PhD ውን እየሰራ ከሆነ assignment ኡን በጣም ከአንተ level ጋር የማይገናኝ assignment የእሱን assignment አሳልፎ የመስጠት ነገሮች ምናምን።
አሁንም ትጠቀምበታለህ ግን ወይስ እዚህ ለመምጣት ነው የተጠቀምክበት?
ይገርምሃል፣ የኔ የሚስቴ ወንድም 39 ነው ያለው እና አሁን ያልጠየቀው ድርጅት የለም። እኔ ጋም ስራ፣ እኔ ጋ ስራ፣ እኔ ጋ ስራ እያሉት ነው እና አልፈልግም ብሎ ነው እሱ፣ deserve አያደርገኝም ብሎ ነው።
ኳስ ላይ ኳስ ቴክኒኩ ይሄ ነው፣ በዚህ ጋር ትቀባበላለህ ምናምን ሳይሆን ሜዳ ላይ ኳሱን ይዞ እየተቀባበለ practice እያደረገ መስራቱ ነው ለውጥ የሚያመጣው።
Exactly። የመጀመሪያ ዲግሪን ስመረቅ እንደነገርኩ የማዕረግ ተመራቂ ነበርኩ። Even የአዳራሽ መግቢያ የሚሰጣቸው የማዕረግ ተመራቂዎች ነበሩ፣ ቤተሰብ እንዲያስገቡ ማለት ነው። እና የአዳራሽ መግቢያ ከማዕረግ ተመራቂዎች ውስጥ ወስጃለሁ።
Hello, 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 hello! የአባይ የወንዜ የአገሬ ልጆች፣ በሀገር ውስጥ የሚሆን ከሀገር ውጭ ያላችሁ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። Hello አባይ በአባይ ቴሌቪዥን ብቻ እንግዲህ ዘወትር ማክሰኞ ወደ እናንተ እንመጣለን። እዚህ ወንበር ላይ እንግዲህ በማህበረሰቡ ተጽዕኖ ፈጣሪ፣ በስኬት መንገድ ላይ ስኬትን እያጣጣሙ ያሉ ወይም ስኬታማ የምንላቸውን ሰዎች እያመጣን እንጨዋወታለን፣ እናወጋለን። በዚህ መካከል እርባና ያለውን ቁም ነገር ወደ እናንተ እናሻግራለን ማለት ነው። ዛሬም በወንበራችን ላይ አንድ እንግዳ ሰይመናል። የማዕረግ ተመራቂ ነው። የመጀመሪያ ዲግሪውን በ electrical engineering ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አግኝቷል። ማስተርሱን በ micro electronics ተከታትሏል ወይም ተመርቋል። አሁን ላይ ደግሞ business administration እያጠና ይገኛል። ብዙ ወጣቶችን አሰልጥኖ ወደ ስራው ዓለም አምጥቷል። አሁንም እያሰለጠነ ይገኛል። ኢንጂነር ፋሲካ ጌቱ እዚህ መጥቷል። እንግዳችን ስለሆንክ ስለመጣህ በጣም እናመሰግናለን።
እኔም በጣም አመሰግናለሁ ጌ፣ እውነት ለመናገር አክብራችሁ ስለጋበዛችሁኝ፣ plus ደግሞ አባይንም አንተንም እንግዲህ በቴሌቪዥን መስኮት ነበር የማይህ፣ ዛሬ በአካል አግኝቻለሁ። ብዙ ፕሮግራሞች ወይም ሚዲያዎች በብዛት focus የሚያደርጉት entertainment ኡ ላይ ነው እና ምን ያህል engagement አገኛለሁ፣ ምን ያህል reaction አገኛለሁ የሚል ነው more of የመጀመሪያ criteria ው። እና ለውጥ ለማምጣት ደግሞ almost ያው ስኬታማ ናቸው የሚባሉ ሰዎች ወይ ደግሞ more of እንደዚህ አይነት እንትኖች ላይ፣ በተለይ engineering ኡ ላይ፣ ሳይንሱ ላይ የተለያየ የፈጠራ ውጤቶች ያላቸውን ሰዎች፣ በዚህ እንትን ላይ ያሉ ሰዎችን ማለት መለወጥ የሚቻለው በቴክኖሎጂ ነው ብዬ አስባለሁ። አንድ system ማሻሻል የሚቻለው እና እነዚህን ሰዎች ወደዚህ ለማምጣት ይህን ፕሮግራም ስላዘጋጃችሁ ከልብ አመሰግናለሁ።
በጣም እናመሰግናለን። እንግዲህ አባይ ቴሌቪዥን አንደኛ ተቀዳሚ ግቡ ይሄ ነው። ከማዝናናቱ ከ entertainment ኡ ባሻገር ለሰው ረብ ያለው ነገር ወይም እርባና ያለውን ነገሮችን መስራት ማህበራዊ ኃላፊነትንም ከመወጣት አንጻር፣ ምክንያቱም እንዳልከው ነው የተመልካች ቁጥር ሳይወስነው፣ ነገር ግን ይህ የሚመለከታቸው ይህንን ማግኘት ለሚገባቸው ይህንን ለሚያዩ area ዎች ደግሞ መስራት አለብኝ ብሎ እንግዲህ በቋሚነት ከሚሰራቸው show ዎች መካከል አንዱ ይሄ ሄሎ አባይ ነው። ሌሎችም እንደዚሁ እንደሚታወቀው መደበኛ ፕሮግራሞች አሉ። ከላይ መግቢያው ላይ ስላንተ ሳወራ በንትን ዲግሪውን በንትን ማስተርሱን አሁን ደግሞ business administration እያጠና ነው እያልኩኝ ነው። እንዴት ነው ከትምህርት ጋር ያለህ ግንኙነት ምን ይመስላል? ፋሲካስ ምን አይነት ተማሪ ነበር? ከእሱ እንጀምር እስቲ።
የትምህርት እንትን academically ጥሩ ከሚባሉ ተማሪዎች ነኝ። Specially ዘጠነኛ ክፍል ገደማ እስክደርስ ድረስ በጣም የደረጃ ተማሪ ነበርኩ። በመሀል ግን ትንሽ የህመም case አጋጥሞኝ ያው እንደተጠበቀው አልሄድኩም ነበረ። መንገዳገዶች ነበሩ። ግን ያም ሆኖ በጣም በጥሩ ውጤት ነው ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተመረቅኩት። ከዛ በኋላ almost ወደ ስራው ዓለም ተቀላቀልኩ። ለመቀላቀልም ትንሽ challenge ኦች ነበሩ። ከዛ first ዲግሪን እዛ እንትን ካልኩ በኋላ መጨረሻ ላይ አዲስ አበባ ዩኒቨርሲቲ በ micro electronics join አድርጌ እያጠናው ለ2 ዓመት ያክል ትምህርቱን ከጨረስኩ በኋላ ጥናት እንትን research ላይ ስደርስ ወይ ደግሞ መመረቂያ paper አለ፣ እሱ ላይ ስደርስ ትንሽ እኔ ወደ ቢዝነሱ ስላዘነበልኩ research title ኡና የኔ ፍላጎት ሊጣጣምልኝ አልቻለም። እና ምንድነው more of Advisor ኦች select ቢያደርጉልኝ shelf ላይ የሚቀመጥ አይነት research ነው። እኔ ደግሞ ወደ ስራው ዓለም ስለገባው ቢዝነስ የማይሆን ነገር መስራት አልፈልግም። በሱ ምክንያት almost ሁሉንም ነገር ከጨረስኩ በኋላ
Paper የሚተረጎም መሆን አለበት።
Exactly፣ ያው paper ኡ ወደ መሬት ወርዶ ስራ በቃ ወደ ቢዝነስ መሆን አለበት።
የሚተረጎም፣
በቃ ማለት ቢዝነስ የማይሆን ነገር ላይ ብዙም ወይ እኔን መጥቀም አለበት ወይ community ውን መጥቀም አለበት።
የጤና እክል ገጥሞኝ ያልከው serious ትምህርትህን የሚያስተጓጉል አይነት ነበረ?
አዎ፣ በደንብ በደንብ ለ6 ወር ያክል።
ምን ገጠመ?
Actually ብዙ ቦታ check ተደርጌ ነበር። በጊዜው ምን እንደሆነም የሆነ stress ነገር ይመስለኛል እንትን አላለም ነበርና በኋላም በሕክምና ምናምን ተሞክሮ አልሆነም። በጸበል ነው እንትን ያለ የተሻለኝ እና ምን እንደነበረ ራሱ አላወቅኩትም በጊዜው። ግን almost አንድ ሴሚስተር ዘጠነኛ ክፍል ላይ ለ6 ወር ያክል ምናልባት አልፎ አልፎ ካልሆነ በስተቀር ትምህርቴን በስነ ስርዓት እየተከታተልኩ አልነበረም። ከዛ በኋላም ትንሽ ያዝ ለቀቅ አይነት ነገሮች ነበሩ እና ዩኒቨርሲቲ እስከምገባ ድረስ በተለይ በጣም ያስቸግረኝ ነበር ከዘጠነኛ ክፍል ጀምሮ ማለት ነው። ዩኒቨርሲቲ ከገባ በኋላ ግን በጣም ሰላም ነበርኩ እና በጣም በጥሩ ውጤትም ነው የተመረቅኩት።
Okay። አይ በጣም ደስ ይላል። ቅድም ስታወራ ዘጠነኛ ክፍል ስደርስ ወይ እንዲህ ይላሉ ብዙ ጊዜ አላውቅም። High school ተማሪ ሲገባ ወይ የሚለወጥበት ነው ወይ ደግሞ የሚሰንፍበት ነው። ምንድን ነው ምክንያቱ?
Actually እሱ እንግዲህ የ mindset ጉዳይ ነው። እኔ ሁሉም እንትኖች ለእኔ አንድ ናቸው። ግን አንዳንዴ ምንድን ነው just እንግዲህ መጎርመሱ ወይም እንትን ሊመጣ ይችላል። ምናልባት አንዳንዴ እንደሱ አይነት ነገር ሊኖር ይችላል።
የለውጥ ጊዜ ስለሆነ
ግን እኔ ጋር ሁሉም almost ትምህርት ላይ ያለኝ አቋም በጣም ጥሩ ነበርና እንዲሁም ከታመምኩ በኋላ ነው ምናልባት ለዛሬ መነሻ እሱ እንደ ምክንያት ይሆናል ብዬ አስባለሁ። ሌሎች ነገሮችን ማየት የጀመርኩት አንድና አንድ ትምህርትና ትምህርት ብቻ ነበር almost focus ኤ። እና የዛኔ ስታመም ግን አንድ ሰው በአንድ ነገር ብቻ አይደለም እንትን የሚልለት፣ so ሌሎች አማራጮችን ማየት ነበረብኝ እና ብዙ ነገሮችን ቢዝነሱንም ምኑንም መዳሰስ የጀመርኩት፣ ከ academic መጽሐፎች ወጣ ብዬ ሌሎች ነገሮችንም ለማንበብ የሞከርኩት በዛ ወቅት ነው። እና እሱ ምናልባት እንኳ እንደ turning point ብለን ልንይዘው እንችላለን።
በጣም በጎ ነው፣ እንመጣበታለን። ድሮ ልጅ ሆነን የህፃን ጥያቄ፣ የልጅነት ጥያቄ፣ የሞኝነት ጥያቄ አለ። እየተማርክ ገንዘብ ይበልጣል እውቀት ይበልጣል ብለን debate እናደርግ፣ ለሁለት ይከፈልና ተማሪ እናወራ ነበር። እሱ ላይ እንመለስበታለን። ግን ፕሮግራማችን እንግዲህ አንደኛው ነገር ከአጋፋሪ ወይ ከሄሎ አባይ ብቻ አይደለም ጥያቄ የሚመጣው፣ ከተመልካች እንግዲህ ከስራ ባልደረባ ይሆናል ወይ ከተማሪ አይታወቅም ከማን እንደሆነ ጥያቄ የምናስተናግድበት ሰዓት ነው። ጥያቄ እንሰማና ለጥያቄው መልስ ትሰጣለህ ማለት ነው። እሺ።
ስሜ አብዱልአዚዝ አህመድ እባላለሁ። ኢንጂነር ፋሲካን መጠየቅ የምፈልገው በባለፈው በተዘጋጀው event ላይ ተገኝቼ ነበርና እዛ event ብዙ ባለሙያዎች መጥተዋል እና እዛ እንዴት ባለሙያዎች ሊመጡ ቻሉ? Event ውስጥ እንዴት ሊዘጋጅ ቻለ? ሁለተኛ ጥያቄ ደግሞ እዚህ አሜን ከመምጣቴ በፊት ብዙ social media ዎች ላይ search አድርጌ በአካልም ተገኝቼ አይቻለሁ እና አሜን ብዙ advanced የሆኑ ነገሮች ነው የሚሰጠን፣ በ workshop ም በ site ም የታገዘ ነው እና ይሄ ያልተለመደ ነው እና እንዴት ይሄን ሊያደርግ እንዴት አሰበ እና ሌሎች ድርጅቶችንስ ምን ይመክራል?
Okay። አዎ፣ መሰረታዊ ጥያቄ ነው። Actually event ኡ ምንድነው? I think ግንቦት 10 ይመስለኛል የአጠቃላይ የ electrical ባለሙያውን የሚያገናኝ event ነበረ ያዘጋጀነው እና ይሄ coordination ኑ አልነበረም። Almost district ኡን ተበታትነን ነው ሁሉም የራሱን ሩጫ ይሮጥ የነበረውና why not ለምን ወደ አንድ አንመጣም በሚል እንትን just event አዘጋጅተን ነበረ። እና አብዛኞቹ ሲጠይቁት የነበረ ጥያቄ ነው። እንዴት how ይሄ ሁሉ professional በምን መልኩ ልትሰበስቡት ቻላችሁ የሚል ጥያቄ ነበር። እና Event ኡ electrical professional ኦችን ያው ኔትወርክ ማድረግ ነው።
Event ኡ ምንድን ነው?
Just ከድርጅቶች Exactly፣ ሙሉ በ electrical engineering የተመረቁ እንዲሁም በሙያው በዚህ ሴክተር ያሉ ሰዎች ማገናኘት።
ከአንተ ውጭም ያሉትን። በጣም ግሩም ነው። እሺ፣ በአንድ ሙያ ውስጥ ያሉትን።
በአንድ ሙያ ውስጥ ያሉ ሰዎች እርስ በርሳቸው፣ ተቀጣሪዎች ከቀጣሪ ጋር ይገናኛሉ። Plus ደግሞ just እርስ በርሳቸው ይሄ contracting ስራ ላይ ያሉ ሰዎች እርስ በርሳቸው ልምድ ይለዋወጣሉ፣ skill share ያደርጋሉ፣ ብዙ opportunity ዎችን ማስፋት ይችላሉ፣ ችግሮችን solve ማድረግ ይችላሉ። እና የመጀመሪያና ያልተለመደ event ነበር። Just የ professional event ነው። So በጣም ጥሩና በጣም አሪፍ የነበረ እንትን ነው። ምክንያቱም እንዴት ነው እንትን ያልኩት ለሚለው በአጭሩ ያው profession ኑ እንትኑ ሴክተሩ ያን ያህል አድጓል ብዬ አላምንም። በእኔ እምነት almost አብዛኛው ሰው ቁጭት አለበት። ያው የስራ substandard material ኦች አሉ። ስራው ላይም ያው የ quality ችግር አለ፣ የስራ እጥረትም አለ። ደግሞ ቀጣሪዎች ብቁ ባለሙያ አጣን ይላሉ። እንደገና ደግሞ ባለሙያው ደግሞ ስራ የለም ይላል እና why not ለምን አንድ መድረክ ተዘጋጅቶላችሁ አትገናኙም በሚል አይነት እንትን ያዘጋጀ ነው event ነበረ። ሁሉም ቁጭት ስላለበት ነው። በዛ ላይ ደግሞ social media ላይም ትላንት አይደለም ያውቁ ነው፣ almost last 6 or ምናምን አመት፣ 7-8 ዓመት ይሆናል ይመስለኛል። በተለይ ፌስቡክ ላይ፣ ቴሌግራምም ከመጣ ጀምሮ ቴሌግራም ላይ በደንብ እንሰራለን። እዛ ላይ ስለሚያውቁን አብዛኞቹ አምነውን መጥተዋል። ደግሞም ተደስተው ነው የሄዱት።
ኃላፊነቱን የወሰደው አሜን ነው።
አሜን። አሜን ነው።
በጣም ቀላል ነገር አይደለም። እንደ ሙያ ብዙ ጊዜ ኢትዮጵያ ላይ ልምድም ይሆናል። እሱም እንድታነሳለት የፈለገው ያንን ብዬ አስባለሁ። ምክንያቱም አሉ አንዳንድ የሙያ ህብረት ማህበር ምናምን ይሆናል፣ ግን አብሮ የመስራት ነገሩ ወይ ደግሞ እንደዚህ ልምድ የመለዋወጥ ነገሩ ደካማ ነው እና ህብረቱ ለብዙ ነገር ይጠቅማል እና ትልቅ መነሳሳት ነው የወሰድከው ለማለት ነው።
ትክክል። ሁለተኛው ጥያቄ ላይ ሲሄድ ደግሞ ያው advanced የሆነ ስልጠና ነው የምትሰጡት። So እንዴት ነው ማለት እውነቱን ነው። Class ላይ እናስተምራለን፣ ወርክሾፕ አለን፣ አሪፍ ወርክሾፕ። ከዛ ደግሞ ወደ ኢንዱስትሪና site ላይ ወስደን ነው almost 30% ኡን እዛ፣ 70% ኡን ተቋሙ ላይ ጨርሰው ነው ወደ ቅጥር የሚሄዱት። እና እውነት ነው አልተለመደም። በእርግጥ አልተለመደም ሲባል የ TVET design በዚህ መልኩ ነው ዲዛይን የተደረገው። ትግበራ ላይ ነው የማይተገበረው። እና ምንድነው እኛ ያደረግነው ማለት just knowledge ብቻውን ምንም ሊያደርግ አይችልም በነገራችን ላይ፣ እና skill መጨመር አለበት። እኔ የመጀመሪያ ዲግሪን ስመረቅ እንደነገርኩ የማዕረግ ተመራቂ ነበርኩ። Even የአዳራሽ መግቢያ የሚሰጣቸው የማዕረግ ተመራቂዎች ነበሩ፣ ቤተሰብ እንዲያስገቡ ማለት ነው። እና የአዳራሽ መግቢያ ከማዕረግ ተመራቂዎች ውስጥ ወስጃለሁ።
አንተ ነህ በክብር ያስገባው።
ግን የሚገርም በእለቱ አልነበርኩም።
ምን ነው?
Just ደስተኛ አልነበርኩም በነበረው ነገር። Expectation እና መጨረሻ ላይ እኔ ያለኝ ነገር just ውጤት ብቻ ነው እና ወጥቼ ምንድን ነው የምሰራው ብዬ ሳስብ የምሰራው ነገር ይሄ ነው የምችለው ነገር፣ even ሶኬት መቀየር እንኳን የምችልበት ሁኔታ ላይ አልነበረም የነበርኩት።
ራስን ትሞግታለህ ማለት ነው።
Of course ማለት እዛ ጋር የምትማረው በጣም Theory ነው።
Theory ው ነው አይደል?
በዛ ላይ ደግሞ ዲዛይን ነገር ነው። እዚህ ጋር ደግሞ maintenance ነው እኛ ሀገር ላይ የሚሰራው በብዛት። ምንም ነገር ያን ያህል ዲዛይን ስራ ላይ አትሰራም። Almost ይሄ እንትን ያለ Exactly እና
የሁል ጊዜ ጥያቄ ነው። ተመርቀው ሲወጡ ትምህርቱ ላይ ያለው ነገርና ትግበራው ላይ ያለው ነገር በጣም ስለሚራራቅ ተማሪዎች ብዙ ይቸገራሉ።
Meet አያደርግም ነበር። እና በሱ ምክንያት ምንድን ነው ያደረግኩት? እንትን አላልኩም፣ graduate አላደረኩም። ጋውኔን እንዲያውም በአጋጣሚ ውጤት ዝቅ ብሎባቸው ወላጅ ከጠሩ በኋላ አትመረቁም ተብለው እንትን የተባሉ
ለእነሱ ሰጣቸው?
ለእነሱ ሰጥቼ ነው የወጣሁትና ከአንድ ሳምንት በኋላ ነው ተመልሼ ቴምፖዬን ይዤ ተቀብዬ የመጣሁት እና
ግን እንደ ልጅ እንደ ወጣት ግን የማዕረግ ተመራቂውን ሜዳሊያ አድርጎ ምናምን እየተጨበጨበ መውጣት እሱ ምንም አልነሸጠህም?
አይ፣ ከዛም በላይ deserve አደርጋለሁ ብዬ አስባለሁ።
አቋሜ ይገርማል።
አዎ፣ ማለት በእንትኑ ደስተኛ ስላልነበርኩ እውነት ለመናገር more of ጎን ለጎን ሌሎች ነገሮችን ይሄ የቢዝነስ የምናምን ነገሮችን ስለ እንትን ስለምል፣ ጊዜን ሌሎች ነገሮች ላይ እንትን ስለምል እንጂ academic ላይ ብቻ focus ባረግ ከዛም በላይ deserve ማድረግ አደርጋለሁ። እና እሱ ብዙም ለእኔ ማለት አንዳንዴ እንደዛ የምትሆነው ድንገት አይደል አልደርስበትም ብለህ የሆነ በጣም አርቀህ ያየኸው ነገር ላይ ስትደርስ ነው ይሄ emotional የምትሆነው። እና ለእኔ እንዲያውም underestimate ነው ያደረኩት። ያው ማለት እዚህ ቦታ መገኘት አልነበረብኝም የሚል አይነት
ስለዚህ አንተ ለጥያቄዎች መልስ ለመስጠት ይህንን ነገር አድርገሃል። እንዴት መጣ የሚለውን እንመጣበታለን። ማለት ያኛው ክፍተት አንተ ይሄንን ስታመጣ ምን ለውጥ አመጣ የሚለውን እንመጣበታለን። ግን እስቲ እንመለስና የኢንጂነር የመጀመሪያ ገቢው ምን ነበረ እና ቢዝነስ ለአንተ ምን ማለት ነው? በአንተ አንደበት ሲገለጽ እንደው እንደ ቢዝነስን እንዴት ነው የምትገልጸው?
እንግዲህ ከተመረኩ በኋላ የመጀመሪያ ገቢ የነበረው more of የመቀጠር ፍላጎት አልነበረኝም። Actually just በራሴ ባለኝ potential የመስራት ፍላጎት ነው የነበረኝ። ግን እሱም አሁን ላይ ሆኜ ሳስበው ልክ አልነበርኩም። ምክንያቱም at least knowledge ኡ ብቻ ነው ያለኝ፣ skill ኡ የለኝም። Skill gain ማድረግ ነበረብኝ ግዴታ። ያው 5 ዓመት ዩኒቨርሲቲ ቆይቻለሁ። ተጨማሪ 2 የሚሆን 3ም 5 ዓመትም ሊሆን ይችላል፣ depends on፣ ያን ያህል አሳልፌ experience መያዝ ነበረብኝ። ዝም ብሎ ያለምንም experience የሚሰራ ስራ የለም። ምን ትሰራለህ፣ ምን ልስጥህ ቢሉኝ በራሱ ዲግሪ ያለኝ ከማለት ውጭ ምንም የተለየ ነገር አልነበረም እና እሱ ልክ አልነበረም። ግን በተቻለ መጠን ምንድነው እያደረኩ የነበረው? Experienced ከሆኑ ልጆች ጋር፣ እንደዚህ ባለሙያዎች ጋር የመዋል ፍላጎት ምናምን፣ እንዲያውም እንዳልተመረኩ የሚያስቡ ሰዎች ነበሩ። ውጤት ወይ እንዳልተሳካልኝ የሚያስቡ ሰዎችም ነበሩ። ዲግሪው ማለት why not ለምን ሌላ ቦታ ፈልጎ ቢሮ ለምን አይገባም የሚል አይነት እሳቤ፣ almost ዲግሪና ከዛ በላይ ከሆነ ለቢሮ ነው ብዙ ሰዎች የሚያስቡትና እንደዛ ስለነበረ just እንደዚህ አይነት እንትኖች ነበሩ። ግን እኔ በዛ መልኩ እንትን ካልኩ በኋላ መጀመሪያው በተወሰነ በአጭር ጊዜ ውስጥ skill ኤን እንትን ብዬ ያው አንዳንድ የ part time ስራዎችን፣ እንደዚህ maintenance ስራዎችን በመስራት አንዳንድ ገቢዎችን አገኝ ነበር። በተጨማሪ ግን ብዙ እዛ ላይ አልቆየውም። ወዲያውኑ ወደ ቅጥር ነው የሄድኩት። ተቀጠርኩ። ከዛ በደሞዝ I think ለ3 ዓመት ያክል በቅጥር ከቆየሁ በኋላ ያለኝን ትርፍ ጊዜ ግን ምናልባት እንኳን ለ2 ዓመት ያክል ስቆይ አንድ ቀን እሁድ ይመስለኛል ከሰዓት ያረፍኩት እንጂ አርፌ አላውቅም ነበር።
ስለዚህ የመጀመሪያ የገቢ ምንጭ የሚባለው ያ ሄደህ የተቀጠርክበት ጊዜ ነው።
Of course፣ እሱ ነው የሚባለው። ማለት informal የሆነ የ maintenance እንትን ባገኝም በዋናነት የገቢ ምንጭ የነበረው ቅጥር ነው። ግን ከሱ ጎን ለጎን ደግሞ ብዙ ስራዎችን የራሴን ነገሮች አዎ፣ በትርፍ ሰዓቴ በጣም እንትን እል ነበር።
በሰዓቱ ማለት ነው።
የራሴን ነገሮች አመቻች ነበር።
ቢዝነስ ላንተ ምንድን ነው? በአንተ ሲገለጽ ቢዝነስ እንዴት ትገልጸዋል?
እንግዲህ ቢዝነስ በእኔ አገላለጽ ማለት በብዙ አይነት መንገድ እንትን ሊል ይችላል። እኔ በተረዳሁትና እኔ በሚገባኝ ልክ ግን ምንድን ነው፣ ያው problem ኦችን፣ የሰዎችን ችግር ወይ ደግሞ ፍላጎት አውቆ ለፍላጎታቸውና ለችግራቸው solution ይዞ መምጣት፣ value add የተደረገበት፣ which means value add መደረግ አለበት። Plus ደግሞ ያው ከ value ም በተጨማሪ ደግሞ ማህበረሰቡን ላይ impact ማሳደር መቻል አለበት፣ ማለት የሚጠቅም መሆን አለበት። ያ ካልሆነ sustainable ስለማይሆን ማለት ነው። So profit መኖር አለበት። Profit plus social impact መኖር መቻል አለበት። ከዛ ደግሞ ሰዎች ለሚፈልጉት ነገር service ሊሆን ይችላል፣ product ሊሆን ይችላል። Just ልውውጥ ይኖራል አይደል? ገንዘብ ተቀብለህ service ኡን ወይ product ኡን ትሰጣቸዋለህ ማለት ነው። እና በዋናነት እንደ እኛ ሀገር ምናልባት ትንሽ አስቸጋሪ ቢሆንም በተለይ socially ማህበረሰቡ ላይ impact ማድረግ መቻል አለበት፣ ማለት የሆነ በጎ ተጽዕኖ ማምጣት መቻል አለበት። እና ማህበረሰቡን የማይጠቅም ነገር ሁሉ ያው profit ሊያመጣ ይችላል፣ ግን ጤነኛ ነው ብዬ አላስብም። Sustainable ም አይሆንም፣ ያው ቀጣይነት አይኖረውም። እና ቢዝነስን በዚህ ልክ ነው የምገልጸው።
በጣም ደስ ይላል። ስለ ሞጋችነትህ እንመለስ እስቲ። እንግዲህ የማዕረግ ተመራቂ ሆነህ ምንድን ነው ለውጡ በሚል እንግዲህ እስካለመግባት የደረስክበት situation አለ። ግቢ ሆነህ ይሄንን ነገር ግን ትሞግት ነበረ? ትምህርት ቤቱን፣ ተቋሙን፣ ዩኒቨርሲቲውን ትሞግት ነበር?
Of course።
የመጣ ለውጥ አለ ወይስ በቃ አንድ የተቀመጠ curriculum አለ በዛ ሂድ ነው?
Actually ምን አለ መሰለህ፣ ዩኒቨርሲቲ ማለት እኔ እንዲያውም ስወጣ ምን አይነት አቋም ይዤ ነበር የመሰለ የወጣው፣ ትንሽ አንዳንዴ እዚህ ጋር የዳቦ ጉዳይ ስለሚኖርብህ ነው እንጂ በተቻለ መጠን እሱን environment የመቀየር ፍላጎት ነበር ይዤ የወጣሁት። Environment ኡ totally መቀየር አለበት ብዬ አስብ ነበርና ዩኒቨርሲቲ ማለት just ምንድነው ሰማይ አይታረስ ንጉስ አይከሰስ የሚባል አይነት mentality ያለበት፣ almost እንኳን አንድ ተማሪ comment አድርጎና አንድ ተማሪ እንትን ብሎ ይቅርና ብዙም ለውጥ እንትን የሚባልበት አይደለም። ገብቷል። ለምሳሌ ሌላ ቦታ አሁን በግል ትምህርት ቤቶች አንዳንድ ቦታ ብትሄድ አስተማሪው deserve አያደርግም ወይ ደግሞ በጥሩ ሁኔታ አያስተምርም ከተባለ የሚያስተምር አስተማሪ ይቀየራል ወይ ደግሞ እሱ ተስተካክሎ ነገሮችን ድክመቱን አርሞ እንዲገባ ይደረጋል። ዩኒቨርሲቲዎች ላይ ግን እንደሱ አይነት ነገር አይስተዋልም። So እሱ ነገር ስለነበረ ያው ባለው ነው የምትንቀሳቀሰው።
እንደው ለውጥ አመጣ ሆይ አይደለም ሀሳቤ፣ ግን ጥያቄዎች ግን ይሄ ከጭንቅላት ጋር የሚመላለሰው ይሄ ሁልጊዜ የምታነሳቸው ነገሮች ከመምህራኖች ሊሆን ይችላል፣ ከ department ኡ ሊሆን ይችላል ምናምን፣ እንደው ጥያቄዎች የመጠየቅና አለ አይደለ አንዳንዴ መጋጨትም ደረጃ ትደርሳለህ። ለውጥ ላይመጣ ይችላል፣ ግን ያንተ ኃላፊነት ያንን ማድረግ ስለሆነ ከእሱ አንጻር ነው የጠየኩህ።
በሚገባ ማለት በደንብ challenge አደረግ ነበር እውነት ለመናገር። እና እንዲያውም የሚገርምህ በጣም በተማሪዎች በጣም ተወዳጅ ተማሪ ነኝ by the way። ዩኒቨርሲቲ በነበርኩበት ቆይታዬ በጣም almost ከሁሉም ጋር ጥሩ ግንኙነት ነው የነበረኝ። በአስተማሪዎች ደግሞ እንደ በጥባጭ የምታይ አይነት ሰው ነበርኩ እና Yeah፣ እንደዛ ነበርኩ።
የሚገርም ነው።
እና የሚገርምህ እንዲያውም የማያውቁኝ ሁሉ እሱ ነው ምናምን ነገር እንዲህ ሲያገኙ አይ ልጅ ነው እንዲህ ምናምን እንደዚህ ነገር እስከ መባል ድረስ።
አስተማሪ ከያዘ የማይለቀው ልጅ።
ያ እርስ በርሳቸው እንትን ይሉ ነበር እና
አይ ደስ ይላል።
እንደሱ አይነት ነገሮች ነበሩ። ማለት በጣም ነው እንትን የምለው more of የሆነ ነገር ስማር ከዚህ ትምህርት በኋላ ምንድን ነው የማገኘው ብዬ እጠይቃለሁ።
የማመጣው ነገር
ምንድን ነው እኔ ላይ value add የሚያደርግልኝ ምንድን ነው? ትምህርት ብሎ ስለመጣ ብቻ ነው የምማረው ወይስ ይህን ከጨረስኩ በኋላ ምንድን ነው የምሰራበት? ይህን ኮርስ ምንድን ነው የማደርገው? For your information፣ በነገራችን ላይ እስካሁን አሁን 5 ዓመት፣ በ5 ዓመት ውስጥ ብዙ ኮርስ ተምረናል። በአንድ ሰሚስተር ብቻ at least ስድስት ኮርስ ምናምን፣ አምስት ኮርስ or አንዳንድ ወርክሾፕ እና ይሄ lab የሚባሉት ሲጨመሩ እዛም በላይ ልትወስድ ትችላለህ። ግን እኔ አሁን በደንብ እየሰራሁበት ያለችው አንዷ ሴሚስተር ላይ የተማርኳት አንድ ኮርስ ነች። ለዛውም construction ላይ ያለች building electrical installation።
እሷን ነው የምተነትናት።
More of እሱ ላይ ነው አሁን focus አድርጌ እየሰራሁ ያለሁት እና የተማርኩት ግን ብዙ ነው። በእርግጥ ሁሉም ላይ ለምን አልሰራውም አይልም። ያው ፍላጎቴንም ያወቅኩት ብዙዎችን ስለተማርኩ ነው።
እውነት ነው።
ግን አንዳንዶቹ ደግሞ እንደው ጠቃሚ ለመሆናቸው ራሱ ትንሽ የሚያጠራጥሩ አይነት ኮርሶች፣ በቀጥታ ከኛ ጋር የማይገናኙ፣ plus እሱ ብቻ አይደለም፣ አስተማሪዎችም የሚያስተምሩበት ወይ አንዳንድ ዩኒቨርሲቲ ላይ የተለመደው just module ሰጥቶ የመጥፋት ነገር እና ለፈተና የመምጣት ነገር ምናምን፣ ሲያስተምር ጉግል ያላደረገ አስተማሪ የፈተና ቀን ጎግል ላይ ተጥዶ አድሮ ምናምን ነገር፣ ምንም የማይገናኝ ነገር ይዞ የመምጣት ነገር፣ PhD ውን እየሰራ ከሆነ assignment ኡን በጣም ከአንተ level ጋር የማይገናኝ assignment የእሱን assignment አሳልፎ የመስጠት ነገሮች ምናምን። ይህ ማለት like አለ አይደል፣ ህፃን ልጅ መሸከም የሚችለውን ያክል ነው የምትሰጠው እና እኛም ራሳችን ባለንበት level መሸከም የምንችለው አቅም አለና አንዳንዴ ፈተናዎቹ ራሱ እሱን ያላገናዘቡ ነገሮች ይሆናሉ። የተማርከው ሌላ ነው፣ የምትፈተነው ሌላ ነው።
ሌላ ነው።
አንዳንድ አስተማሪ ደግሞ just የእሱን በደንብ እንዳስተማረና በጣም የእሱን ጉብዝና የሚለካው ምን ያህል ተማሪ ወድቋል፣ ምን ያህል ተማሪ fail አድርጓል የሚለው፣ አንዳንድ በዚህ ራሳቸውን የሚለኩ ሰዎች አሉ። Even ራሱ ያ ካልሆነ እኔ ጎበዝ አይደለሁም፣ ተማሪ መጣል አልችልም ብሎ ራሱ በዚህ መልኩ mental እንትን ያለ ሰው አለ፣ ቢያስብ ሰው አለ እና
አስቦ የሚመጣ በጣም ተማሪን ከመርዳት፣ ከማገዝ፣ እንዲያውቅ ከማድረግ ባሻገር እንደዚህ የሚሰሩ መምህራን እንዳሉ ሁሉ ቆየት ጋር ነው የማገኘው ምናምን ብለው ደግሞ የሚሰሩ አሉ። እንመለሳለን። አሁን አንድ የተመልካች ጥያቄ ተከታትለን መልስ ትሰጣለህ ማለት ነው። እሺ።
ስሜ ነጃት አህመዲን ይባላል። እኔ ኢንጂነር ፋሲካን መጠየቅ የምፈልገው ነገር ብዙ ጊዜ የተለያዩ ልጆች ስፖንሰር እንዲያደርጋቸው ጥያቄ ይዘው ይመጣሉ። እንዲሁም የተለያዩ ሰልጣኞች በራሳቸው ችግር ምክንያት ስልጠና ላይ እያሉ ራሱ ብር refund እንዲደረግላቸው ይጠይቃሉ። Plus ደግሞ የተለያዩ ወጣቶች እዚሁ ስልጠና ላይ ሆነው financial ችግር ሲኖርባቸው support ታደርጋቸዋለህ እና ይህን አይነት willingness ከየት የመጣ ነው? እሱም ባውቅ ደስ ይለኛል። ሁለተኛ ጥያቄ ደግሞ እንደ staff ብዙ ከሰራተኞች ጋር ያለህ communication፣ like የተለያዩ ጥፋት ሲያጠፉ ምናምን በጣም ነገሮችን tolerate ታደርጋለህ። ሰዎች ይለወጣሉ የሚል እምነት አለ እና ይሄ አይነት ትዕግስት ከየት መጣ ባውቀው ደስ ይለኛል።
Okay፣ እሺ።
እንግዲህ እህታችን ሁለት ጥያቄዎችን ጠይቃለች። ቀጥታ እንግዲህ ወደ መልሱ እንሂድ።
እኔ በተቻለ መጠን አንድ ወጣት ሊማር ሞራሉ እንትን ብሎ መጥቶ ፍላጎቱ ኑሮት፣ ምናልባት እሱ ጋር ያሉ ሌሎች ወጣቶች ሌላ አልባሌ ቦታ ላይ ሊሆኑ ይችላሉ ያሉት እና ይህን commitment ይዞ ሲመጣ በ financial issue ምክንያት እንዲመለስ አልፈልግም እውነት ለመናገር። ምክንያቱም ተመልሰ ወደዛ እንትን ግባ የማለት ነገር የመርዳት የማገዝም ኃላፊነት አለብን። ሁላችንም almost የወላጆቻችን ብቻ ውጤቶች አይደለም። ብዙዎች እያገዙን እየረዱን ነው እዚህ የደረስነው እና እኔ መልሼ አላውቅም። Actually እንደዚህ ማመልከቻ ጻፍ ነው maximum በቃ ምለው። Even አንዳንዴ እንትን ይሉናል፣ እንደ አሁን staff ላይ የሚነሱ ጥያቄዎች ቢያንስ ይሄ ነገር ችግር እውነት መሆኑ ትክክል መሆኑ even ከሚመለከተው አካል ቢያመጡ ደብዳቤ የሚሉ አሉና እኔ ግን ብዙ ጊዜ እሱን step ራሱ እንዲሄድ፣ ምክንያቱም በመሀል ብዙ እንትን አይደለም commitment ኣችን አንዳንዴ ብዙዎቻችን ያን ያህል አይደለም። የሆነች ቀን እሷን lose ካደረግን ተመልሰን ያን ነገር ለማሳካት የምናደርገው ነገር ያን ያህል ሊሆን ይችላል እና maybe በዛው ተመልሶም ሊቀር ይችላል። So ፍላጎቱ ኑሮት በዚህ መልኩ ከመጣ ይህን ወጣት ረድቶ ነገ የሆነ ቦታ ላይ ማድረስ አንደኛ ነገም እሱ እንደዚህ አይነት ሰዎችን የመርዳት ኃላፊነት የቤት ስራም ነው እየሰጠሁት እንዳለ የሚሰማኝ። So እንደዛ ስለሆነ በብዛት የመመለስ እንትን ፍላጎቱም የለኝም። በፍጹም እሱንም አድርጌ አላውቅም። ወደፊትም እንደዛ የማድረግ ፍላጎት የለኝም በነገራችን ላይ።
ሁለተኛ ጥያቄ።
ሁለተኛው ጥያቄ እንግዲህ ብዙ ጊዜ ሰዎች ይለወጣሉ ብለህ ታስባለህ እና
Staff ላይ ብዙ ችግሮች ቢኖሩም አቻችለህ የምትሄድበት መንገድ እንዴት ነው የሚል አይነት።
ቢኖሩም አቻችለህ Actually እንዲያውም እኔ ትንሽ ጠንከር ያልኩ ነኝ። አሁን እንደ ሌላ ቦታ እኔ more of ወደ perfection እንትን የምል አይነት ሰው ነኝ። ማለት አንድ ሁለቴ ሶስቴ ስህተቶች እንትን ካሉ ምናምን እናገራለሁ። እንዲሁ ዝም ብዬ እንትን የምል አይነት ሰው አይደለሁም። ግን ምናልባት እንደ ጥያቄ just አንደኛ እነዚህ ሰዎች አሁን ላይ decision ብንወስድ የሚረዷቸው የሚያግዟቸው ሌሎች ቤተሰቦች አሉ። እነሱ ጋር ችግር ቢኖር እንኳን ያው ይለወጣሉ፣ በጊዜ ሂደት ወደምንፈልገው መስመር ይመጣሉ ብዬ ስለማመን action ብንወስድ ከጀርባ የሚጎዱ ሰዎች አሉ። እነሱም ደግሞ አንድ ቀን ይገባቸዋል። ያው አንዳንድ ችግሮች የሰዓት ያው ስራቸውን ያው የተሰጡትን assignment በአግባቡ ያለ መስራት አይነት ነገሮች ሊኖሩ ይችላሉ። ግን አንድ ቀን እንደሚስተካከል አምናለሁ። በዚህ መሀል ደግሞ በዚህ ውሳኔ ብዙ ሰዎች ከጀርባም ሊጎዱ እንደሚችሉ ስለማመን አላማችንም እንደ ትምህርት ተቋም action መውሰድ ወይ ደግሞ punish ማድረግ ሳይሆን ማስተማር ስለሆነ ስናስተምር ደግሞ staff ን ጭምር ነው። ያው ሰልጣኝ ተብሎ የተመዘገቡ ሰዎችን ብቻም አይደለም። So ከዚህ የተነሳ ነው።
አይ ደስ ይላል። በተለይ እንደተነሳው በገንዘብ ብቻ ሳይሆን እኔ ማህበራዊ ኃላፊነትንም ከመወጣት አንጻር ነው። ማሰልጠኑ በራሱ ሰዎች ብቁ እንዲሆኑ ማድረጉ አንድ ነገር ሆኖ ሳለ እንደገና ደግሞ አቅም ሳይኖራቸው ሳይቀር ደግሞ በር ሳይዘጉ ሳይመልሱ ስልጠናው እንዲያገኙ ማድረግ በራሱ በጣም የሚያስመሰግን ነው እና እንግዲህ ላመሰግን እወዳለሁ ለማለት ነው። አላወራንም እና ከዛ ጋር ተያይዞ ወደ ስራ ለመግባት የወሰንክበት ሂደት ማየት ብንችልና ስልጠናውስ ምንድን ነው የሚለውን ብናየው።
Okay፣ ጥሩ። ወደ ስራ የገባሁበትን ከሱ ልጀምር ይመስለኛል። ወደ ተቋም የገባሁበት frankly speaking ምን መሰለህ፣ ከዩኒቨርሲቲ እንደወጣሁ በጣም ቅድም ጠቆም ለማድረግ ሞክሬያለሁ እና challenge ኦች ነበሩ እና አንዳንዴ ሰዎች ደግሞ ያላቸውን skill transfer የማድረግ ፍላጎትም ያው አንዳንዴ ሁላችንም አንድ አይደለንም እና እኔ አጋጠመኝ መጀመሪያ እንደወጣው፣ ገና ተመርቄ እንደወጣው just የቅጥር ፍላጎት አልነበረኝም ብያለሁ እና እዚህ ስራ ላይ ያሉ ሰዎችን መተዋወቅ ነበረ የመጀመሪያው እንትኔ። So አንድ ሰው ጋር አስተዋውቀውኝ just እሱ ያሳይሃል አንዳንድ ነገሮችን ምናምን ብለውኝ እዛ ሰው ጋር ጠዋት 12 ሰዓት ወጥቼ እስከ ምሽቱ 2 ሰዓት አብሬ ሲዞር ውላለሁ። የሚገርም ነገር ግን በየቤቱ maintenance ነው የሚሰራው እና በየቤቱ እንሄዳለን፣ እንቆማለን። እኔ መኪና ውስጥ ነው ቁጭ ብዬ የምጠብቀው። ሁሉም ቤት ጋር ስንሄድ እዚህ ቤት ሌላ ሰው እንዲገባ አይፈልጉም። ሁለት ሆነን መግባት አንችልም ይላል። ብቻውን ይገባል፣ ሰርቶ ይወጣል። ሌላ ቦታ ደግሞ እንሄዳለን እና ለ15 ቀን ያክል በዚህ ሁኔታ ውስጥ አለፍኩ። እኔ ዛኔ
እየተጠራችሁ ነው እየፈለጋችሁ ነው የምትሄዱት?
በጣም ስልክ ይደወልለታል። Customer አለ እሱ።
አላችሁ።
በጣም በጣም customer አለ። የሚገርምህ በቀን address ማድረግ ራሱ አንችልም ነበረ። በጣም ብዙ customer ኦች ጋር አንደርስም ነበረ። የሚገርምህ ግን እኔ በጊዜው አንድ በጣም የገረመኝ ነገር የሰው ኃይል ጨምሮ even ትልቅ ቢዝነስ ማድረግ ይችል ነበረ። ግን ከሰው ጋር የመስራት እንትኑ ያኔ አለ አይደል፣ አንዳንድ skill ኡን ትይዘውና ይሄ የቢዝነስ እንትኑ አንዳንድ mindset ህ ምናምን attitude ልክ ላይሆን ይችላል። እና ምንድነው የነበረው እንግዲህ you see 15 ቀን ነው ያልኩ። 15 ቀን ሙሉ ጠዋት ከምሽቱ እንትን ጠዋት 12 ሰዓት ወጥተን ከምሽቱ 4 ሰዓት የምንገባበት ጊዜ አለ። ግን እስከዛ ያን ቀን እንደዛ ውዬ እኔ ምንም አልሰራም። Just ምንድነው የሚያደርገኝ? የዚህ ቤት በቃ ሲገቡ ደስ አይላቸው ብሎ ይገባል። ያው የሚሰራው ሰርቶ ይወጣል። ከዛ ደግሞ ከአንድ maintenance ከአንድ ቦታ ወደ ሌላ ቦታ እንሄዳለን ምናምን እያልን እየተሽከረከርን ነው የምሰራው እና so በዛ ጊዜ ውስጥ እንደዛ እያለ ምንድነው የሚያደርገኝ መሰለህ? የሆነ ቦታ ሰራተኛ ይፈልጉ ነበር ግን አችልም ይለኛል። እዚህ ጋም ስራ ነበረ ግን አችልም፣ በቃ almost እንደማልችል ነው የሚነግረኝ። ስለ ራሱ ስኬት ነው የሚያወራኝ፣ ስለ ቤተሰቦቹ ምናምን፣ ስለ ቆንጆ ባለቤቱ፣ ስለ ልጆቹ ምናምን ይሆናል አይደል? ስለ ገዛው ቤት ምናምን፣ current account የዛኔ ብርቅ ነበረች፣ ቼክ ምናምን አይነት ነገር ምናምን። So መጨረሻ ላይ አንድ ቀን ደወለልኝና በፍጥነት እንትንህን ላክልኝ አለኝ፣ tempo ላክልኝ ዲግሪህን አለኝ። ኦ በቃ ዛሬ ሊያስቀጥረኝ ነው አልኩና አስታውሳለሁ፣ እሑድ ቀን ነበር። ላኩለት። ጠዋት አገኘሁት። ጠዋት ሳገኘው ውጤትህን አይቼዋለሁ። ይገርምሃል የኔ የሚስቴ ወንድም 3.9 ነው ያለው እና አሁን ያልጠየቀው ድርጅት የለም። እኔ ጋም ስራ፣ እኔ ጋ ስራ፣ እኔ ጋ ስራ እያሉት ነው እና አልፈልግም ብሎ ነው እሱ፣ deserve አያደርገኝም ብሎ ነው ምናምን ብሎ የ just የኔ ውጤት around 3.5 ነበረ።
Just መጀመሪያ ሲያስልከኝ በኋላ የገባኝ ምንድነው intention ኑ መሰለ፣ እኔ ጋር እንደዚህ 15 ቀን ሙሉ አብሮኝ የሚዞር ወይ tempo የለውም፣ አልተመረቀም፣ ወይ ደግሞ pass mark ነው ያለው፣ just ለቅጥር የማይሆን በቃ አይነት ውጤት ነው ያለው የሚል ነው አእምሮ ላይ የመጣው።
Checking ነው።
Yeah, exactly። በአጋጣሚ አንድ ልጅ አገኘውና ስጠይቀው ወይ እሱ እኮ ረዳት ይዞ እንኳን ሰርቶ አያውቅም። Even አይደለም ረዳት፣ ባለቤቱ የሚያሰራው ሰው እንኳን አጠገቡ ከተቀመጠ ዞር በል ሊስራበት የሚል አይነት ሰው ነው።
የተደብቆ።
So እንዴት እንደዚህ አይነት ሰው ጋር ነው የምትሄድ? እኔ አላውቅም background ኡን ምናምን፣ እኔ እንደ ራሴ ነው የሚመስለኝ ምናምን። ዩኒቨርሲቲ ውስጥ በቆይታችን አይደለም እንኳን እንደዚህ knowledge skill የምናውቃትን ነገር ይቅርና የግል እንኳን ኪስ አልነበረንም። የጋራ ኪስ ነው የምንጠቀመው። ገብቶሃል? የኔ የጓደኞቼ እንትን ጓደኛ ነበር even አይደለም።
በአብሮነት ነው።
እዛ ጋር community ውስጥ ከዛው ግቢ ውስጥ ካለህ አወቅከው አላወቅከው ያንተ ጉዳይ አይደለም። ከቸገረህ ትጠይቃለህ። ገብቶሃል? በዛ አይነት መልኩ ነው እኛ 5 ዓመቱን ያሳለፍነው። እና እኔ ወደፊትም ደግሞ መክረው አንድ ሰው camp or ዩኒቨርሲቲ ገብቶ መውጣቱ ዋናውና ትልቁ ነገር skill ኡ ወይ ይሄ ዲግሪው ምናምን አይደለም። ግን ይሄ አለ አይደል ከሰው ጋር እንዴት መኖር እንዳለብህ በጣም ነው ትልቅ ነገር ነው። ይሄ life ልምድ እንትኑ ቀላል አይደለም። ጥሩ ነገር ነው የምታገኘው። እና so በዛ መልኩ ስለነበረ እንደዛ ላይ መጨረሻ ላይ የእሱ ጋር አቆምኩ። So ዋናው እንትኑ የነበረው ምንድነው፣ መነሼ እሱ ነው። ስለዚህ በ skill transfer አምናለሁ። ከአንድ እንትን ወደ ሌላ እንትን፣ ለምሳሌ እኔ በዛን ሰዓት አሁን 70 80 ዓመት እድሜ ያላቸው ኢንጂነሮች እኮ ይኖራሉ እኮ፣ ግን አጋጣሚው ስላልተመቻቸ ስላልተፈጠረ skill transfer ኡ knowledge transfer ማድረጉ አልተቻለም። So ግን በጊዜው ያ ቢፈጠር እኔ ያን ነገር ባገኝ 80 ዓመት 70 ዓመት ስደርስ ደግሞ ሌላ level ላይ ነው የማደርሰው። Innovation ላይ ነው የምገባው እንጂ maintenance ላይ አይደለም ነው። እና ቅብብሎሽ ነው ሁሉም ነገር። የሆነ ወደ ስኬት ጎዳና ለመሄድ መቀባበል አለብህ። So በዋናነት እኔም ከዛ በኋላ ያደረግኩት ምንድን ነው፣ በእኔ መንገድ ሌሎቹ እንዲያልፉ አልፈለኩም ፈጽሞ በፍጹም ማለት ነው። So የማውቀውን ነገር ቀጥታ skill ኡ እኔ እንዳዳበርኩ የማውቀውን ነገር social media ላይ ለሌሎቹ ማሳወቅ ጀመርኩ።
ስለዚህ መነሻው social media ነው።
መነሻው social media ነው። So ብዙዎቹ በጣም ወደዱት። ትምህርት ቤት እንዳለን ነው የሚያስቡት። እንዲሁም አንዳንዶቹ ምን ያስባሉ መሰል፣ የሆነ ትልቅ ሰው ምናምን፣ በእኔ እድሜ ያለ ሰው ራሱ አይመስላቸውም። የሆነ በጣም experience የሆነ ሰው ትልቅ ሰው ይመስላቸዋል። እና so ማህበራዊ ሚዲያ ላይ በጣም ብዙ ተከታይ፣ ብዙ engagement መጣ። በጣም ብዙዎቹ ማሰልጠኛችሁ የት ነው ነው የሚሉን እንጂ even ማሰልጠኛ አላችሁ ወይ ብለው እንኳን አልነበረም የሚጠይቁ።
እርግጠኞች ናቸው።
Exactly። የተወሰኑትን site ላይ እናሰለጥናቸዋለን። ግን at the end of ያው ከ training በኋላ ምን ይፈልጋሉ? ያው certify መሆን፣ ሰርተፊኬት ይፈልጋሉ። እሱም ማድረግ ደግሞ በጊዜው እኛ እንደ ተቋም አልነበረም። የኤሌክትሪክ ስራዎች ነው የምንሰራው እንጂ ተቋም አልነበረም። So ከሱ ተነስተን በጣም ከፍተኛ ፍላጎት፣ በቀን በጣም ብዙ ስልኮች ይደወላሉ። እነሱ ስልኮች አብዛኞቹ የስልጠና information ነው የሚጠይቁት። ስለዚህ ለምን ወደ ማሰልጠኛ አንገባም? ወጣቱንም በዚህ መልኩ መርዳት ከቻል የኛም ደግሞ እኛም ደግሞ ቢዝነስ ነው፣ ለእኔም ቢዝነስ ነው። So በዛ እንትን ወደ ተቋሙ ወደ እንትን ወደ ማሰልጠኛው ገባን ማለት ነው። እሱ ነው ዋናው።
እሺ፣ አንድ የተመልካች ጥያቄ እንቀበልና እሱን መልሰን ደግሞ ውይይታችንን እንቀጥላለን።
ስሜ ኤርሚያስ ካሳሁን ይባላል። ፋሲካን መጠየቅ የምፈልገው ነገር አንደኛው long term የሆኑ ቢዝነሶችን ወይ ደግሞ ይሄ brand building ላይ ያተኩራል ከኔ ቢዝነስ ምርጫ አንጻር፣ እና እሱ እንዴት ሊዳብር ቻለ? አንደኛው ጥያቄ ይሄ ነው። ሁለተኛ ደግሞ community based የሆኑ ነገሮችን መስራት ያዘወትራልም ያስደስተዋልም ከዚህ በፊት በምንሰራቸው ስራዎች ላይ። እና ይሄንን ነገር ከብዙ ሰው ብዙ ሰው የራሱን ጥቅም ወይ ደግሞ አጭር የሆነ ነገሮችን የማግኘት ነገር ላይ ያተኩራል። እና ይሄን ነገርስ እንዴት ማዳበር ቻልክ? እንዴትስ ለሰው ማስተላለፍ ትፈልጋለህ? እንዲዳብር እንዴት ማድረግ ይቻላል የሚለው።
Okay, thank you። የመጀመሪያው ጥያቄ እንግዲህ long term ነው። እውነት ለመናገር የአጭር ጊዜ ቢዝነስ ብዙም አያስደስቱኝም። የአጭር ጊዜ ቢዝነሶች ብዙ ጊዜ ማለት አልሰራም ማለት አይደለም፣ ግን more of በአጭር ጊዜ የ short term ቢዝነሶች ይኖራሉ። በብዛት ግን brand build አድርገህ በ community ው ዘንድም በጣም trust build አድርገህ በዛ መልኩ community ላይ ስትሰራ ቢዝነሱም ያድጋል፣ አንተም ማህበረሰቡን ይጠቅማል። የ establish ያረከው ድርጅትም ደግሞ just ማህበረሰቡን እስከጠቀመ ድረስ ያንተ ሳይሆን የማህበረሰቡ ነው። ነገ ከነገ በኋላ ሌሎችም በዛ way ይሄዳሉ። ምናልባት በብዛት የኛ ሀገር የመንግስት ድርጅቶች ካልሆኑ በስተቀር በብዛት አሁን የግለሰቦች የአንድ generation ወይ ደግሞ የአንድ ሰው እድሜ ነው ያላቸው በብዛት ማለት ነው። ይሄ generation ራሱ መሻገር የሚችሉ አይደሉም። So እንደዛ የሚሆኑበት ምንድነው? Just ገንዘብ ብቻ ነው generate ሲያደርጉ የነበሩት እና የ community ወይ የማህበረሰቡ ድጋፍ አልነበረም። ማህበረሰቡ የኔ ብሎ እንደ ራሱ asset የሚቆጥራቸው አልነበሩም ብዬ ነው የማምነው። እና more of ወይ የቤተሰብ ቢዝነስ ይሆናል ወይ ደግሞ ገንዘብ ለማግኘት ብቻ የሚሰሩ አይነት ስራዎች ይሆኑና በብዙዎቹ acceptable ላይሆኑ ይችላሉ። እና እኔ በብዛት እውነት ለመናገር ወደ ሚዲያው የመውጣት ፍላጎቱም አልነበረኝም። ማለት ድርጅት ነው መቅደም ያለበት፣ መታወቅ ያለበት ድርጅት ነው ብዬ ነው የማምነው። ግን አሁን አሁን በደንብ እየተረዳሁት የመጣው ድርጅቱን በጣም እንደ ተቋም በጣም ቢወዱትም ማን ነው lead የሚያደርገው? ምን አይነት ሰው ነው? ያው product ወይ service ከመሸጥ በፊት ራስህን መሸጥ ደግሞ ማወቅ ይፈልጋሉ ሰዎች።
ማወቅ ይፈልጋል።
እና እንደሱ አይነት ጥያቄዎች ስለ ይመጣሉ ብዙ ጊዜ እንጂ ወደ ሚዲያ የመውጣት እንትን አልነበረኝም። ተቋሙ ነው መታወቅ ያለበት። ምክንያቱም አሁን ላይ just ፋሲካን ብሎ የሚመጣ ከሆነ ነገ ፋሲካ በአንድም ይሁን በሌላ አጋጣሚ ባይኖር ቦታው ላይ ያው life time አንኖርም አይደል? የሆነ እንትን አለን። So ከዛ በኋላ ምንድነው ፋሲካን ብሎ የሚመጣ ሰው ይቆማል። አሜንን ብሎ ከመጣ ግን እንደ ተቋም አሜን ይቀጥላል። ገብቷል፣ ተቋም ስለሆነ ማለት ነው። ስለዚህ እሱ አይነት mentality ስላለኝ more of ስሰራም ይሄ ከስር መሰረቱ አለ አይደል? ሰዎች አምነውበት product ኡንም ሆነ service ኡን እንዲጠቀሙ የማድረግ እና just brand build የማድረግ ነገሮች ላይ በሰዎች አእምሮ ውስጥ ሰዎች በቃ የሆነ ችግሬ ነው ብለው ያሰቡትን ነገር እዛ ችግር ላይ ችግራቸው solve ስታደርግላቸው just እነሱም ደስ እያላቸው የኔነት ስሜት እየተሰማቸው እንትን ይላሉና ለዛ ነው፣ ሌላ ምክንያት።
ስለዚህ ጊዜያዊ ሳይሆን ዘመን ተሻጋሪ ዘላቂ ነገር መስራት ላይ ታተኩራለህ በሚለው እንያዘው።
ትክክል።
ክህሎት skill ን ይገልጸዋል እንዴ? ክህሎትና skill እንዴት ናቸው?
ያው ክህሎት እንግዲህ እኔ እንትን ክህሎት ማለት ያው ክህሎት አማርኛው ነው፣ skill ኡ የሚለው እንግሊዝኛው።
ምን ልልህ መሰለህ፣ ራሱ ክህሎት ምን ማለት ነው? አንደኛና ክህሎትንና እውቀትንስ እንዴት ነው ማዋሃድ የሚቻለው? በጣም ስታነሳው ስለነበረ ከዚህ ጋር ተያይዞ ይሄ እንግዲህ አላውቅም ትግበራው እና ይሄ ያገኘነው theory ወይ እውቀቱ የምንለውን ነገር አዋህዶ መስራት የሚቻልበትን ቅድም በተወሰነ መልኩ እያልከው ነበርና ራሱ ክህሎት ምንድን ነው? እውቀትና ክህሎትንስ እንዴት ማዋሃድ ይቻላል?
ጥሩ። ክህሎት ማለት እንግዲህ አንድን ነገር effectively እና efficiently የመስራት አቅም ነው። ማለት ያው effective efficient ስንል አንደኛ በ time ሊሆን ይችላል፣ በ resource ሊሆን ይችላል። አሁን skill ኡ ከሌለን ወይ ደግሞ አንድ ሰው ችሎታው ከሌለው resource ሊያባክን ይችላል። በአጭር ጊዜ የሚሰራውን ደግሞ ረጅም ጊዜ ሊወስድበት ይችላል። ስለዚህ ምን መሆን አለበት ማለት ነው? Efficient መሆን አለበት ማለት ነው። Effective ስንል ደግሞ በትክክል ማለት ነው። አሁን ብዙ ጊዜ ዝም ብለን የምንሞክር ከሆነ skill ኡ ከሌለን ልናበላሽ እንችላለን። ብዙ ነገሮች ልናጠፋ እንችላለን። የሰው ሕይወት ላይ አደጋ ልናመጣ እንችላለን። Specially ደግሞ ኤሌክትሪክ እንደመሆኑ መጠን በእኛ ዙሪያ ንብረት ላይ property damage ሊመጣ ይችላል። ስለዚህ ምንድነው effective መሆን መቻል አለበት፣ which means በትክክል መሰራት መቻል አለበት ነው። እና ይህን የያዘ ይህን የመስራት effective እና efficiently የመስራት by the way ክህሎት በጣም ትልቅ ነገር ነው። ምንድነው ንጉስ በሀገሩ ጥበበኛ የትም ሀገር ይከበራል የሚል እንትን አለ። እና ክህሎት ያለው ሰው by the way የትም ቦታ ቢሄድ skill ያለው ሰው የዳቦ ጥያቄ አይኖርበትም። ዳቦውን ይዞ ነው የሚሄደው። በቃ ምንም አይነት issue አይኖርበትም። እና ክህሎት ይህን ይመስላል። Knowledge ሲባል ግን just information ነው። Information ደግሞ እንግዲህ ተደራጅቶ በሆነ ወደ እንትን በተግባር ካልተገለጠ just information ብቻ ነው ብሎ ነው የሚቀረው። ኖሎጂ ማለት ነው information ነው። Just information ኡ አለ፣ ምንም በቃ just ወደ እንትን መቀየር አይችልም።
የማይወርድ።
አዎ፣ በተግባር መገለጥ አለበት። ወደ ተግባር መውረድ አለበት። እና እኛ ጋርም አሁን አንዳንድ እንትኖች ምንድን ነው knowledge ኑሮት skill ኡ የሌለው አለ፣ skill ኡ ኑሮት ደግሞ ኖሎጂ የሌለው አለ። ሁለቱን ደግሞ አንድ ላይ ስናዋህዳቸው በቃ የተዋጣልን ሰው እንሆናለን ማለት ነው። ኖሎጁም አለ፣ በእውቀት ላይ ተመስርተን ነው የምንሰራው፣ ክህሎቱም አለ። ስለዚህ ሁለቱን ስንይዝ በጣም ስኬታማ ሰዎች እንሆናለን። ምንም የሚቀረን ነገር አይኖርም ማለት ነው።
ስለዚህ ሁለቱን አዋህዶ መሄድ ግድ ይለናል ማለት ነው።
በጣም አዎ። እኔ በባህሪ ቅድም አንድ ጓደኛዬ ኤርሚያስ ይባላል፣ እሱ የጠየቀው ጥያቄ ነበር ሁለተኛው ጥያቄ ላይ እና community based አይነት ስራዎችን self centered አይደለህም ለማለት ይመስለኛል የሞከረው እና አዎ፣ እኔ በባህሪ ምንድን ነው መሰለህ የምፈልገው ይሄ totally NGO አይነት ነገር ወይ ደግሞ non profitable የሆኑ ስራዎች ላይ ብዙም የመሳተፍ ፍላጎት የለኝም።
እንደሱ ነው ያለው።
ቢዝነስ ላይም ደግሞ ቅልጥ ያለ ቢዝነስ ውስጥ ገብቼ ቢዝነስ ብቻ መስራት አልፈልግም። ይሄ boundary ላይ ያለ ነገር ገብቷላ። ምንድነው NGO ዎችም እኛ ሀገር ላይ እንደ ትርጉማቸውና እንደ እንትናቸው እንደ ተነሱበት ዓላማ ይኖራሉ ብዬ አላምንም እና እዛ ውስጥም የመግባት ፍላጎት የለኝም actually። ቢዝነስ ላይም ደግሞ አብዛኞቹ even የተሸጠ እቃ እንኳን በሌላ እቃ ቀይሩልን ስንል ፊታቸውን ብዙ ጊዜ ያጋጥመናል።
ይለጠፍ የለ እንዴ? የተሸጠ ዕቃ አይመለስም።
Of course እንደዛ Exactly፣ ትክክል።
ገና ሳይሸጥልህ።
እና ችግሮች አሉ። So እኛ ጋር ቅድም አንድ staff ጠይቀዋለች፣ refund አድርጉልኝ ስትል ሲባል ትመልሳለህ እያለች ነበር።
እያለች ነበር፣ አዎ።
እና እኔ ምንድን ነው more of መጀመሪያ እኮ ይህን ተቋም ስከፍተው ወይ ደግሞ አንድ ነገር እኮ ለመስራት even ስማረው ራሱ እኮ ለጽድቅ አይደለም እኮ የተማርኩት አይደል? Electrical engineering ገብቼ ስማር እኮ ይህን ዘርፍ የሚፈልጉ ሰዎች አሉ፣ የሚፈልግ community አለ። So እነሱን አገልግዬ ክፍያ አገኛለሁ ብዬ ነው የተማርኩት። So ተቋሙም ሲከፈት እነዚህ ሰዎች አሉ ብዬ፣ እነሱ ባይኖሩ የኔ ተቋም ምን ያደርጋል አይደል? ዋናው backbone እነሱ ናቸው። Just customer ነው። ስለዚህ customer ከሌለ ይህን ተቋም ሲከፈት customer አለ፣ እንደዚህ አይነት ሰዎች መጥተው እነሱም ከኔ የሚፈልጉትን አግኝተው እኔም ደግሞ ከእነሱ የምፈልገውን አገኛለሁ በሚል እሳቤ ነው የተከፈተውና እንደዛ እስከሆነ ድረስ ይህን የማድረግ ኃላፊነትም ግዴታችን ነው። By the way እንደ እንትን ነገርም የሚታይ አይደለም እና መነሻችን ይሄ ነው።
መቼም ይሄ የሂደት ደረጃው ቁጥሩ ስንት ነው ተብሎ ባይታወቅም ግን እዛ ደረጃ ላይ እንሄዳለን እና የመጨረሻው ደረጃ ላይ ለመድረስ እንግዲህ አላውቅም ልኬት አለው፣ እሱ እንዳለ ሆኖ አንተ ግን አሁን ላለህበት ደረጃ እኔ ለዚህ ደረጃ ላይ ለመድረስ ወይ ለለውጤ ምክንያት ናቸው የምትላቸው ቁልፍ ነገሮች ምን ምንድን ናቸው? ይሄ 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 ብለህ የምታስቀምጠው።
መልካም። በእርግጥ ምልህ ያው success እንግዲህ አንጻራዊ ነው፣ እንደምናይበት እይታ ወይ መነጽር ነው።
እውነት ነው።
በእርግጥ አሁን ላለሁበት ደረጃ ደርሻለሁ ብዬ የማስበው እኔ ምናልባት እንኳን ትምህርት ለማቆምም በቅድም ነግሬ ነበር፣ ታመሜ ነበር ብያለሁ። ሌሎች financial issue ዎችም ትምህርት ለማቆም በራሱ በቂ ምክንያት ነበረኝ። ግን እሱ ላይ አይደለም focus ያደረግኩትና የኔ አንድ ትልቁ ነገር ምንድነው መሰለህ፣ consistency ያለኝ፣ በጣም consistent ነኝ። Plus ደግሞ focus አረጋለሁ፣ አንድ ነገር ላይ focus አረጋለሁ። እና እንዲያውም ከዚህ በፊት ዩኒቨርሲቲ እያለሁ ምን አደርግ ነበር መሰለህ፣ time table አለኝ። በጣም relax አድርጌ እንትን የምልበት ይሄ achievable የሆነ ማለት ነው። ይሄ አንዳንዴ realistic ያልሆነ ነገር እናወጣለን። Time table ም የስራ እቅድም ምናምን እንትን ስንል achieve የማይደረግ ነገር፣ ተስፋ የሚያስቆርጥ ነገር እናወጣለን።
ላታረገው የምትችላቸው።
Exactly። ያው እኔ ግን በአቅሜ የሆነ በጣም ተዝናንቼ እንትን ብለው class ከተጀመረ ቀን ጀምሮ ግን ማንበብ አለብኝ። ዮሴፍ፣ አንዳንዴ ፈተና ሲደርስ ብቻ የሚዋከቡ ልጆች ያጋጥመኛል እና just class ከመጀመሩ በፊትም even ራሱ resource ኡ ካለኝ አነባለሁ፣ ስለምን እንደምማር ካወቅኩ ማለት ነው። So እንደሱ አይነት schedule ነው ያለኝ። Plus ደግሞ እሱ ብቻ አይደለም፣ parameter ኦች ነበሩ። እነዚህ parameter ኦች ምንድን ነው? የኔን efficiency ከ10 ነው የሚይዘው፣ mark ለራሴ እሰጣለሁ። ከ10 ራሴን evaluate አደርጋለሁ በየቀኑ ማለት ነው። So parameter ኦች አሉ። ለምሳሌ ለዚህን ያህል ደቂቃ ማንበብ፣ ይህን ነገር ማወቅ ከሆነ እሱ አለ። Even የ tea break ሌሎች ጋር ሀሳብ share የማድረግ ምናምን የመወያየት ምናምን ነገር የሚል ራሱ እንትን ነበር schedule የሌለ።
የሚገርም ነው።
ሌሎችም በቃ አስፈላጊ ናቸው ብዬ የማስበው parameter ኦች አሉ። በእሱ መሰረት ውሎዬን እገመግማለሁ። ማታ ላይ ከ10 ነው እንግዲህ፣ እኔ ስለሆንኩ አላዳላም። ምንም ካልሰራው እዛ area ላይ 0 እሰጣለሁ።
ለራስህ?
ለራሴ ያው። By the way ከአቅም በላይ የሆነ ነገርም ሊሆን ይችላል። ዋናው ቁም ነገሩ ግን ምክንያት ሳይሆን ያ ነገር አልተሰራም። So 0 እሰጣለሁ። ግን ሁለት ደግሞ ቦነስ አለኝ። ሁለት ቦነስ አለኝ። ቦነስ አለኝ ስልህ ቦነሷ ምንድነች?
ምንድነች የቦነሷ ትርጉም?
ለምሳሌ ዛሬ የሆነ parameter lose ካደረግኩ ከ10 8 ወሩ ምናምን ወይ ዜሮም ላገኝ እችላለሁ። እሱ ከሆነ ቀጣይ ምንድነው የማደርገው መሰለህ? Beyond ማለት ነው። ለራሴ ሳይሆን beyond የ charity ስራ እንዲህ መልካም እንትን ሌሎችን support የማድረግ የመደገፍ ከራሴ እንትን አልፌ እንደዚህ አይነት ስራዎችን ከሰራው ቦነስ ሁለት mark አለኝ። So
መጠባበቂያ የተቀመጠች ትኖራለች።
Exactly። So የሆነ ቀን lose ካደረግኩ compensate የማደርገው በምን ነው?
እሷ ትሞላለች።
በቦነሷ ነው።
ደስ ይላል።
እንደዛ
አዲስ ነገር ነው እየሰሙ ያለሁት። ደስ ይላል በጣም።
Exactly። አስታውሳለሁ። አንድ ድርጅት ለመቀጠር በአጋጣሚ ፈረንጅ ነበረች interview ያደረገችኝ እና interview ስታደርገኝ አሁን ያልኩትን የሰዓት አጠቃቀም የራሱ parameter እንዳለኝ፣ ለራሴ evaluate እንደማድረግ፣ መጨረሻ ላይ ደግሞ አሪፍ achieve ካረግኩ target ኤን reward እንዳለኝ፣ እሱን ካላረኩ ደግሞ ራሴን punish እንደማድረግ ስነግራት በጣም ነው የተገረመች። እና just applicant ኦችን፣ የ job seeker ኦችን screen out እያደረጉ ለተለያዩ ድርጅቶች የሚሰጡ ኤጀንሲ ነበረ። እና የተለያየ ዓለም ላይ በአፍሪካ ሀገራትም ሰርቻለሁ። ግን still እንደዚህ አይነት እንትን ልምድ አጋጥሞኝ አያውቅም ነው ያለችኝ።
አጋጥሞኝ
እና እኔም የነበረው ምንድነው፣ relax አድርጌ ነው እንደነገርኩ የምሰራው። ግን እያንዳንዱ parameter አለ። የእነሱ parameter ኦችም mark የምሰጠው ለራሴ ከ10 ነው። ከ10ሩ 0 ልሰጥ እችላለሁ፣ 10 ልሰጥ እችላለሁ፣ 8፣ 7 ልሰጥ እችላለሁ። Depends on የሆነ parameter ከጎደለ ራሱን የቻለ mark አለው፣ lose አደርጋለሁ ማለት ነው። ነገር ግን ምንድነው ቦነስም አለ 2 mark። እሷ ቦነስ ደግሞ
እሷ ወድጃታለሁ።
እሷ ቦነስ ደግሞ further beyond በቃ ከራሴ አልፎ ለሌሎች በመርዳት፣ የ charity ስራ በመስራት፣ ሌሎችን support በማድረግ የማግሶ አንድ ቀን lose ካረኩ next 5 day ኡን፣ የሚቀጥሉ 5 ቀናቶችን በብዛት የማሳልፈው ምንድነው እንደዚህ አይነት ስራዎችን አላልፍም።
በጣም ደስ ይላል። አሁንም ትጠቀምበታለህ ግን ወይስ እዚህ ለመምጣት ነው የተጠቀምክበት ይሄን አካሄድ?
ምንድነው መሰለህ፣ አሁን እሱ ይሄ የ charity ው ስራ አሁን በጣም ተጽዕኖ አሳድሮብኛል። የሆነ አሁንም ቢሆን more of ወደ እሱ የማዘንበል ነገር አለ። ግን parameter ኡን ለመጠቀም ሞክሬ ነበር። ለተወሰነ ጊዜ ተጠቅሜበታለሁ። አሁን ባለንበት እንትን ግን more of ወደ management ኡ እየመጣ ስትሄድ ደግሞ አንዳንዴ ከፕላን ውጭ የሆኑ ነገሮች በጣም ይበዛሉ። ከእቅድ ውጭ የሆኑ ነገሮች፣ ድንገት እንግዳ ሊመጣብህ ይችላል። ብዙ ነገሮች አሉና more of በተቻለ መጠን አጣጥመህ ለመስራት እጠቀመዋለሁ። Actually ግን ያን ያህል ዩኒቨርሲቲ በነበርኩበት ሁኔታ እንደምጠቀመው አሁን እየተጠቀምኩት ነው ብዬ አላስብም።
ስለዚህ አሁን ነጥብ አትሰጥም ለራስህ?
አሁን ራሴን አያለው፣ ገመግማለሁ። ግን በዛ ልክ እንደ ከዚህ በፊቱ እንትን አልልም። የዛኔ ግን በስነ ስርዓት mark ይዛለሁ። ከ98 በታች ከሆነ ራሴን punish አደርጋለሁ። ለሚቀጥለው እንትን ራሴን ጫና ውስጥ ከታለሁ። ከዛ በላይ ከሆነ ደግሞ ለራሴ reward አለኝ። በዚህ መልኩ ነበር ራሴን
ትልቅ ነገር ነው። በነገራችን ላይ ሰው የሆነ motivate የሚያደርገው አካል ይፈልጋል፣ የሚቆሰቁሰው አካል ይፈልጋል።
Of course.
ግን ሰው ከራሱ ጋር ተነጋግሮ ልክ ነኝ፣ ሰርቻለሁ፣ አልሰራውም፣ አጥፍቻለሁ፣ አላጠፋውም። ብዙ ጊዜ ጭንቅላታችን እኮ አላጠፋህም፣ ልክ ነህ ምናምን ነው የሚልህ። አንዳንዴ በድለህ እኮ አልበደልክም ይልሃል።
Of course.
እና ከዛ አንጻር ትልቅ experience ነው እያወራኝ ያለው። ደስ ይላል በጣም። ሌሎችም ይጠቀሙበታል ብዬ አስባለሁኝ። I don't know፣ ለሌላው ይሰራል አይሰራም አላውቅም።
እርግጠኛ ነኝ effective ይሆኑበታል በጣም ማለት ምክንያቱም እዛ ጋር scientific የሆኑ መለኪያዎች ወይ ደግሞ የምሰራቸው activity ዎች ነው ያሉ። So በጣም ማለት ለእኔ ላይ በጣም ሰርቶልኛል። በጣም ነው ይሰራልኝ። በጊዜው በጣም effective ነበርኩ። Plus ደግሞ እንዲህ ተጨናንቄ ፈተና ሲደርስ ወይ የሆነ ነገር ጫና ውስጥ እንዳልገባ አድርጎኛል። ሲቀጥል ደግሞ ከኔም አልፎ ሌሎችን እንድረዳ፣ ሌሎች ጋር ያለኝን ነገር እሱን እንዳሳድግ አድርጎኛል።
በጣም አሪፍ ነው።
በዛ ላይ consistency ያቸው አሁን ብዙ ጊዜ እንደነገርኩ ነው። በሞራል አንድ ሳምንት ትጀምርና ከዛ ቀስ እያልክ እየወጣ እየወጣ ትሄዳለህ አንድ እቅድ ላይ። ከዛ ደግሞ ምናምን እንደሱ አይነት ነገሮች ራሱ አይኖሩም። ምክንያቱም እዛ ጋር parameter አለ። ለራስህ ደግሞ ለራስህ ቃል ታማኝ መሆን አለብህ። So በዛ መልኩ ከሄዱ for sure እኔንም በዋናነት እንትን ብሎኛል ብዬ የማስበው ቅድም እየጠቀስኩት ነበር፣ ይሄ focus እና consistency ነው። እና ቅድም ለማለት የሞከርኩት ምንድን ነበር፣ እኔ electrical መሀንዲስ ነኝ። Electrical መሀንዲስ እዚህ area ላይ ያለ ሁሉ ነገር ችግር ካለ ይመለከተኛል፣ problem ኦች ካሉ ይመለከቱኛል። ሌላ area ላይ ግን ሌሎች ሰዎች ሊሳካላቸው ይችላል፣ ችግሮችንም ላይ ይችላለሁ። ግን ጤናው ላይ ችግር ቢኖር እኔ electrical መሀንዲስ ነኝ። ጤናው ላይ ያለውን ሴክተር በቀጥታ ሄጄ እኔ solve ላደርገው አልችልም፣ ግን እንትን ልል እችላለሁ። እና ሁሉም አንድ ሰው ሁሉም ቦታ ላይ መድረስ፣ ሁሉም ነገር ላይ successful መሆን አይችልም።
እንደ ችሎታው፣ እንደ ክህሎቱ፣
እንደየችሎታው፣ እንደየአቅሙ፣ እንደተሰጠው ጸጋ በሱ ልክ እሱን አውቆ ከተንቀሳቀሰ ውጤታማ መሆን ይችላል ብዬ አስባለሁ።
ውጤታማ መሆን የሚቻለው እንደዛ ሲሆን ነው።
እና ብዙዎቻችን ግን somebody የሆነ area ያበላል ሲባል ወደዛ እንሄዳለን።
በጣም አሪፍ።
የሆነ area ም እንደዚህ እኮ ነው፣ እንትና ይህን ሰርቶ ነው እንደዚህ የሆነ ሲባል አሁንም ወደዛ እንሄዳለን እና እንባክናለን። ራሳችን በጣም ነው
ቅድም ያልከው እኮ ነው መልሱ። ለዚህ ነው ዘላቂና ተሻጋሪ ነገር መስራት የሚያቅተን፣ በማናቀው ወይ ደግሞ በመነዳት ወይ ደግሞ እንዳልከው ሰዎች የሚሰሩትን በማየት ስለምንሰራ ዘላቂ ይሄ sustainability ነት ኖሮት የመቆየት ነገሩ ደካማ ይሆናል።
Exactly።
በጣም ግሩም ሀሳብ ነው። ከ engineering ጋር ተያይዞ ያው ይለያያል department ኡ። Engineering ሲባል ዘርፈ ብዙ ጥናቶች አሉ፣ ትምህርቶች አሉ። ቁጥሩ ብዙ ከመሆኑ አንጻር ይሁን አላቅም፣ ብዙ ጊዜ በ engineering በተለያየ ዘርፍ የሚመረቁ ሰዎች ስራ የማግኘታቸው ነገር በጣም ደካማ እየሆነ ያለበት ሁኔታ፣ እንደውም እንደ ቀልድ እየተደረገ ሁሉ የሚቀለድባቸው አይነት ደረጃ የተደረሰበት ነገር አለ። ምንድን ነው ምክንያቱ ያ የሆነበት? እና እንደ ተቋም አሜን ቴክኖሎጂ ኢንስቲትዩት ልክ አሁን ቅድም ለራስ grade እንደሰጠኸው በዚህ ረገድ ስኬታማ ነው ማለት ይቻላል። እንደ ተቋም ያንን ነገር ከመቅረፍ አንጻር የእሱ አስተዋጽኦ ምን ይመስላል?
Okay፣ በጣም አሪፍ። የ engineering ተማሪ የበዛበት ትልቁ ምክንያት እንዴት መሰለህ? I think 2003 or 2 ገደማ እንዲሁ ባልሳሳት መንግስት 70-30 የሚል እንትን አውጥቶ ነበረ። Which means ሀገሪቱ መለወጥ የሚችለው የ natural science ተማሪ ነው። So የ social science ተማሪውን 30፣ የ natural ተማሪውን ደግሞ ወደ 70 ከፍ አድርጎ ዩኒቨርሲቲዎች እንዲቀበሉ አድርጎ ነበረ። I think still እስካሁንም እሱ ነገር ያለ ይመስለኛል፣ እርግጠኛ አይደለሁም። የዛኔ በጣም በገፍ ነው የ engineering ተማሪ የገባው። በጣም ሰፊ ቁጥር ያለው የ engineering ተማሪ። ሀገሪቱ መለወጥ የምትችለው በ technical ሰዎች ነው። ያው engineering ሲባል በትርጉም problem solver ማለት ነው፣ ሌላ ምንም የለውም። Problem solve የሚደረገው በዚህ መልኩ ነው እና የ natural ተማሪ መብዛት አለበት ተብሎ ከዚህ ውስጥ ደግሞ ከፍተኛና ትልቁን ቁጥር የወሰደው engineering ነበረ። ስለዚህ በዚህ ምክንያት ምንድን ነው ቁጥሩ በዝቷል። ቁጥሩ ሲበዛ ደግሞ ቁጥሩ ለማብዛት ደግሞ አንዳንዴ high scorer ኦችን ብቻ ሳይሆን just intermediate ላይም ያሉ ብቻ ግን pass ለዩኒቨርሲቲ መግቢያ ያላቸው ልጆች ሁሉ፣ በፊት ልክ እንደ ጤናው ሴክተር ነበር። በጣም high scorer ኦችን፣ በጣም ትልቅ የ achievement እንትን high scorer ኦችን ነበር የሚቀበለው እና ከሆነ ከዚህ እንትን በኋላ ግን almost academically ብዙም ያልሆኑ ልጆችንም የመቀበል ነገር ነበረ። አንድ እሱ ይመስለኛል በራሴ እንደ ግል። ሁለተኛ ደግሞ ምንድነው መሰለህ፣ እንደ አላማው እንደ አላማ በጣም ጥሩ ሆኖ ይሄ 70% የ engineering ተማሪ ወይ ደግሞ natural science መባሉ በጣም ጥሩ ቢሆንም ወጥተው የራሳቸውን ስራ ወይ ደግሞ የራሳቸውን ፈጠራ ሊፈጥሩበት የሚችል አይነት system ተዘርግቷል ብዬ አላምንም ነበረ። You see፣ ቅድም ስለ የነበረው ነው የትምህርት ላይ የነበረው ችግርና just የማንም እንትን አይደለም ገባ just for ለ mark ነው የሚማረው አብዛኛው፣ ለውጤት ነው የሚማረው አብዛኛው ተማሪ። Creativity የተሞላበት የሆነ technical ነገር የያዘ አይነት ነገር አልነበረም። So እሱ ከሆነ ደግሞ ወጥተህ almost ቅጥር ነው፣ job seeker ነው የምትሆነው እና የምናልባት የተዘረጋበት እንትንም ከቴክኖሎጂ ጋር በደንብ በሚያስተዋውቅ መልኩ አይደለም ዩኒቨርሲቲዎች ላይ የሚማሩ። ስለዚህ ወጥተው እሱ ነው የሚሆነው። By the way አሁን እኛ የምናስተምረው ትምህርት ወይ ደግሞ ይሄ technical ነገር እኮ ከባድ ነው አይደለም። Engineering አንብቦ፣ ስንት መጽሐፍ አንብቦ እንትን ያለ በራሱ confident ያለው ተማሪ ወጥቶ technical ነገሮችን አሁን የምናስተምራቸውን ነገሮች ለመስራት ለእነሱ በጣም ቀላል ነገር ነው። ግን ምንድን ነው ካላዩት በቃ ቴክኖሎጂ ቀድሞ ባየ ነው። ካላዩት እድሉን ካላገኙ ከየትም አያመጡትም። ስለዚህ እሱ እንትኑ ሀሳቡ የታሰበበትና implement ሲደረግ የተላለፈ ይመስለኛል።
ሜዳ ላይ የማውረዱ ነገር ነው ትልቁ ቁም ነገር። ኳስ ላይ ኳስ ቴክኒኩ ይሄ ነው፣ በዚህ ጋር ትቀባበላለህ ምናምን ሳይሆን ሜዳ ላይ ኳሱን ይዞ እየተቀባበለ practice እያደረገ መስራቱ ነው ለውጥ የሚያመጣው።
Exactly። እንትኑ ፖሊሲው እንደ ፖሊሲ በጣም ጥሩ ሆኖ እያለ ግን implementation ኑ ላይ ከታች ወርዶ ሲሰራ እነዚህ ልጆች የምር problem solver ሆነው ነው ወይ የሚወጡት? ተማሪውስ በዚህ ልክ እንትኑ አለው ወይ፣ interest ኡ አለው ወይ? አንዳንዴ ያው ታውቃለህ እኛ ሀገር ተመርጠህ ሳይሆን እንትን መርጠህ ሳይሆን ተመርጠህ ነው የምትገባው ዩኒቨርሲቲ ላይ። Just እንጂ እንትን ደረሰኝ እንትን አለ አይደል የሆነ እንደ እጣ እንደዛ ነገር ነው እና በፍላጎትህም አይደለም የምትገባው።
እንደ እጣ።
ፍላጎትህ ካልሆነ ደግሞ ገብተህም ውጤታማ አትሆንም። እና እንደሱ አይነት ነገሮችም ስለነበሩ ይመስለኛል more effective ያልሆነ።
ላትሆን ትችላለህ። ያልሆኑ። የእንትንስ አሜን ቴክኖሎጂ ኢንስቲትዩት ከዚህ ረገድ ምን ያህል እንትን እንስጠው፣ grade እንስጠው እስቲ?
Grade ስትሰጥ መቼም የራሱን parameter የራሱ ራሱን የቻለ መነሻ ይኖረዋል። ግን ምን አለ መሰለህ፣ ዘርፉ በጣም ዘርፈ ብዙ ነው። እኛም አሁን ወደ ስልጠናው ከገባን construction ላይ ነው የቆየነው እንጂ ወደ ስልጠናው ከገባን አሁን 3 ዓመት ከምናምን፣ 3 ተኩል ምናምን ገደማ ነው የሚሆነን እና በዚህ አጭር ጊዜ ውስጥ እውነት ለመናገር በጣም ትልልቅ ስራዎችን ሰርተናል። በቁጥር ደረጃ እንኳን ብንሄድ ከ10,000 በላይ የሚሆኑ ወጣቶችን አሰልጥነናል።
በጣም ትልቅ ቁጥር ነው።
አዎ፣ አብዛኛው ወጣት ዲግሪ ያዘ። ዲግሪ አንድ መንገድ ነው፣ አንድ way ማለት አንድ component ነው ከእንትን ውስጥ የሆነ ስራ ለመቀጠር እንደ አንድ እንትን ሆኖ አጋዥ ሆኖ ያገለግላል እንጂ በቀጥታ ዲግሪው ስላለ ብቻ ስራ አትይዝም። ስለዚህ ምንድን ነው አብዛኛው ወጣት ዲግሪው እንደያዘ ጉዞዬን ጨርሻለሁ፣ በቃ ሩጬን ጨርሻለሁ፣ ከኔ የሚጠበቀውን እዚህ በኋላ ስራ ፍለጋ ነው ብሎ ነው የሚያስበው።
ገና ሌላ challenge ነው እንጂ።
Exactly። እና ምንድን ነው ዲግሪው አለ፣ Skill ኡ ደግሞ መኖር አለበት። ዲግሪ እኮ ሲባል አንድ ሰው እኮ የእንትን ተመራቂ ነኝ ሲል ይህን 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 ነገር እሰራልሃለሁ ማለት መቻል አለበት። በቃ እሱን ካልሰራልኝ ወረቀቱን ያደርግልኛል።
ካልወረደ እውነት ነው። ስለዚህ በአጭሩ grade ስንት እንስጠው?
ከስንት እንስጥ? ከስንት?
ከ10፣ አይ እና ከ10። አሁን ለምሳሌ ቅድም እያልከኝ ነበር 8፣ 9፣ 7፣ 6 እያልክ ስትከፋፍል ነበረ እና ከዛ አንጻር እንግዲህ 81% አሳክቷል። ማሰልጠን ብቻ ሳይሆን ወደ ስራው ዓለም ከማስገባት አንጻር እየሰራ ነው። ገና ወደፊትም ይሰራል። I'm sure መጨረሻ ላይ ትነግረኛለህ ስጠቀልለው። ስንት ሰተነው እንለፍ?
አሁን grade actually አንጻራዊ ነው።
አንጻራዊ ነው።
አንጻራዊ ነው ማለት ወይ ከሌሎቹ አንጻር ሊሆን ይችላል ወይ ደግሞ parameter ኦች ከነዚህ ከነዚህ ተብለው በግልጽ የሚቀመጡ parameter ኦች ይኖራሉ።
ከማንም አናወዳድርም።
Parameter ኦች Okay, frankly speaking ካስቀመጥነው ግብ አንጻር ካየነው almost ምን ልበል፣ እኔ this much 100% ራሱ የማስቀጠር እንትን ይኖረናል ብዬም አላስብም።
ተቋሙ ካስቀመጠው ግብ አንጻር።
ትልልቅ ድርጅቶችም በዚህ ልክ ሰራተኛ ይቸገራሉ ብዬ አላስብም። እውነት ለመናገር የስራ እንትን ችግር እንዳለ ነው መጀመሪያ የማውቀው። የስራ አጥ ችግር፣ በጣም ስራ አጥ እንደበዛ አውቃለሁ። ግን ድርጅቶች በዚህ ልክ ሰራተኛ አጥተው ደግሞ እንደሚቸገሩም እኔም awareness ኡ አልነበረኝም መጀመሪያ ስገባና መጀመሪያ እንደ እንትን ካስቀመጥነው በላይ ነው almost እንትኑን ያገኘነው እና ምናልባት እንኳን በዚህ መልኩ ካየነው ከ10 10ም ከዛም በላይ ምናልባት እንኳን achieve አድርገናል ብዬ ነው የማስበው።
ከዛ በፊት አንድ የተመልካች ጥያቄ ተከታትለን ተመልሰን እንገናኛለን።
ስሜ የአብስራ ዳንኤል ይባላል። ኢንጂነር ፋሲካን መጠየቅ የምፈልገው ጥያቄ እንደ አንድ ከግቢ ተመርቆ እንደወጣ ተማሪ የሚያጋጥሙንን confusion ኖች ልክ እንደ option መብዛት ሊሆን ይችላል። እንደገና ደግሞ በአጭር ጊዜ ውስጥ ሀብታም ለመሆን መፈለግ ሊሆን ይችላል። እነዚህ ነገሮች ከአላማችን ሳያስቀሩን አንድ ነገር ላይ focus አድርገን እንዴት ነው successful መሆን የምንችለው የሚለው ነው የመጀመሪያ ጥያቄ። የሁለተኛ ጥያቄ ደግሞ አንዳንድ ጊዜ ከባባድ ውሳኔዎችን ትወስናለህ እና እነዚህ የምትወስናቸው ውሳኔዎች ጸጽተው አያውቁም? እና እነዚህን ከባባድ ጥያቄዎች ለመወሰን ምንድን ነው የሚረዳ? ሶስተኛው ጥያቄ ደግሞ ብዙ መሀንዲሶችን የሚያካትት አዲስ ድርጅት ለመክፈት የተንቀሳቀስክ እንደሆን ካውቃለሁ እና ይህ ድርጅት ምን አይነት ችግሮችን ሊፈታ ይችላል?
የመጀመሪያው ጥያቄ ለ engineering ለተማሩ ብቻ ሳይሆን እንደ አጠቃላይ እንየው።
I think ብታስታውሰኝ ደስ ይለኛል። የመጀመሪያው ጥያቄ ትንሽ በዛ። ሶስት ጥያቄ ነው አይደል የጠየቀችው?
ሶስት ጥያቄ ነው የጠየቀችው። ይሄ የመጀመሪያው እንደ ተማሪ ይሄ መጓጓት
አዎ፣ graduate አድርገን ስንወጣ high expectation exactly
ስንወጣ የ confusion ኑ እሱ ነገር።
ትክክል። ጥሩ። ያው ማለት ቅድም ያልኩት ነገር ነው። ያው ከአንድ ምዕራፍ ወደ ሌላ ምዕራፍ ነው የምንሸጋገረው። ከተማሪነት ወደ ሰራተኛ ወይ ደግሞ የራሳችን ስራ ወደ መጀመር ስንመጣ environment ኡን አናውቀውም፣ አዲስ ነው። የሚኖረን expectation በጣም high ነው። በተለይ በተለይ በመመረቅና ባለመመረቅ ውስጥ ሆኖ ያለፈ ተማሪ ከሆነ expect የሚያደርገው ነገር በጣም high ነው። ራሱ መመረቁ በራሱ ራሱ ትልቅ ነገር ነው። ለራሱ የሚሰጠው value በጣም ብዙ ነገር እንዳለው ነው የሚያስበው። ቅድም ያልኩት አለ። አሁን እኔ ስመረቅ almost ለራሴ የምሰጠው value በጣም በጣም ትንሽ ነበረ። ምን አለኝ ብዬ ሳስብ ብዙም ነገሮች እንትን አላሉ። መመረቅ ለእኔ ብዙ achievement አልነበረም እና እንደሱ አይነት ነገሮች ይፈጠራሉ። በተለይ ወጣት ስንሆን የቢዝነስ እንትኑን ልምዱ አይኖረንም፣ experience ኡ አይኖረንም። ዝም ብለን እንዴት even ራሱ ወላጆቻችንና ቤተሰቦቻችን even financial support ሲያደርጉን እንዴት እንደሚያመጡት አናውቅም። የሚገባን መቼ ነው? ስራ ስንጀምር ነው። እና እንደዛ ስለሆነ high expectation ሊኖረን ይችላል። So ቢቻል ቢቻል እኔ የምመክረው ምንድን ነው፣ አብዛኛው ወጣት ይቺ break አለች ክረምቷ 5 ዓመት፣ ለምሳሌ አንድ engineering ተማሪ ሲማር ወይም ደግሞ ሌሎችም ቢሆን the whole ሲማሩ 3 ዓመትም የ4 ዓመትም የ5 ዓመትም ተማሪ ቢሆን መሀል ላይ break አለ። እሷን እንዲያው በእንትን ቢያሳልፉ፣ በስልጠና ወይ ደግሞ የ voluntary ስራ ከራሳቸው ከ profession ኣቸው ጋር የሚገናኝ ነገር ቢሰሩበት 100% እርግጠኛ ሆኜ መናገር እችላለሁ። ተመርቀው ሲወጡ ሰራተኛ ናቸው። በቃ ያላቸው አንድ እንትንም ግምትም በጣም ትክክል ነው የሚሆነው። ከዜሮም አይጀምሩም። የሆነ ያህል ልምድ ይዘው ነው እንትን የሚሉት እና በስልጠና ራሳቸውን ቢያዳብሩ፣ ሁለተኛ ደግሞ voluntary service ቢሰሩ፣ እንደዚህ አይነት ነገሮች ላይ ቢሳተፉ ተመርቀው ሲወጡ በቀጥታ ምናልባት እንኳን የቱ ጋር ልግባ የሚል አይነት እንትን ነው የሚኖረው እንጂ በፍጹም ስራ ሊያጡ አይችሉም። እና ምናልባት ሴክተሩንም በደንብ የምናውቅበት አጋጣሚ ይሆናል ብዬ አስባለሁ እንደዛ ቢያደርጉ። ከዛ ውጭ high expectation ይኖረናል። አንዳንድ ሰው ገና ተመርቆ ሲወጣ የዛሬ ዓመት እኔ በቃ እንደዚህ መኪና ወይ ቤት ወይ የሆነ ነገር ምናምን አንድ ዓመት ሰርቼ እንደዚህ Exactly፣ እንደሱ አይነት።
መጓጓት፣ በጣም ቶሎ መጓጓት።
አንዳንዶቹ ደግሞ ሌሎች ታላላቆቻቸው ስራ አጡ ነው ሲንገላቱ ያዩ ሰዎች ደግሞ እንትን ወጣቶች ደግሞ ተስፋ ቆርጠው ተመርቀውም ያው እኔም ስራ አላገኝም ብለው እድሎችን እንኳን ያለመሞከር ነገር ይስተዋላል።
ቶሎ frustrate ማድረግ።
ስለዚህ በተቻለ መጠን ምንድነው ይቺ ክረምቷ በጣም ትልቅ እድል ነች ብዬ አስባለሁ። እና እሷን summer ዋን ሁለት ወይ ሶስት ክረምት ወይ አራት ከዛም በላይ ልናሳልፍ እንችላለን እና እሱም በእንደዚህ አይነት መልኩ ብናሳልፍ ራሳችን እናውቅበታለን።
ሌሎች ትምህርት የወሰዳችሁ ሌሎቹ ጋር ሄዶ engineering ላይ ያላችሁ ግን እኛ ጋር መታችሁ ክረምት ሰልጥኑ እያልክ ነው።
Of course, yeah.
በጣም አሪፍ። ሁለተኛ ጥያቄዋ ደግሞ እነዚህ በጣም ከባባድ ውሳኔዎችን ትወስናለህ፣ መወሰን ችግር የለብህም፣ ግን በዛ ውስጥ ግን አንዳንዴ የሚጸጽትህ ነገር የለም ወይ የሚል ይመስለኛል።
አዎ፣ actually አሁን ላይ እኔ በተለይ ወደ ቢዝነሱ ዓለም ከመጣሁ ወዲህ calculated risk ነው የምወስደው። እንዲሁ ዝም ብዬ risk አልወስድም። ተማሪ እያለሁ ነበር ምንም አይነት እንትን ውስጥ calculation ምንም አይነት ነገር ሂሳብ ሳልሰራ በቀጥታ ያመንኩበትን ነገር ወደ ማድረግ የምሄደው። አሁን ግን ቢያንስ ምን አይነት እንትን ሊያመጣ ይችላል፣ ይሄስ ምን ያስከትላል ምናምን የሚሉ ነገሮችን አስባለሁ። ሳላስብ የምወስናቸው ውሳኔዎች የሉም። ግን ደግሞ ውድቀትን አልፈራም። ማለት ከዜሮ ነው የተነሳሁት። አሁንም ብወድቅ ከዜሮ ነው የምነሳው። ለእኔ ምንም የማውቀው መንገድ ነው፣ መድገም ነው እሱ። ምናልባት እንኳን አንዳንድ miss ያረኳቸው የተሳሳትኳቸው ካሉ እነሱን አስተካክዬ በጥሩ ሁኔታ እነሳለሁ። ስለዚህ የመጀመሪያው እናንተ ዋናው ነገር ውድቀትን አልፈራም። አሁን ዛሬ ከዜሮ ጀምር ቢሉኝ እኔ ምንም ችግር የለብኝም። በነገራችን ላይ ምንም ችግር የለብኝም።
ስለዚህ ለጸጸት የሚያበቃ ውሳኔ ሳይሆን አስበህ አቅደህ የምታደርጋቸው ውሳኔዎች ናቸው።
Exactly፣ አቅጄ አስቤ ነው እንትን የምለው። ሶስተኛ ላይ ደግሞ I think አንድ ድርጅት ለመመስረት እየተንቀሳቀስክ ነው ሁለተኛ ላይ እየጠየቀችው ነው።
የመጀመሪያው ጥያቄ ይመስለኛል። ሶስተኛው ጥያቄ ያው ከመሀንዲሶች ጋር ሆነህ ልትከፍት ያሰብከው ተቋም አለ።
ትክክል።
ሂደቱ ምን ይመስላል ነው።
Exactly። እሱንም ሳልመልሰው እንዳላልፍ ምንድን ነው construction sector ኡ ላይ በጣም ከፍተኛ ችግር አለ። Skill manpower አለ ብዬ አላስብም። Skilled የሆነ ሲቀጥል ደግሞ ስራዎችም በቀጥታ የሚመለከታቸው ሰዎች own እያደረጉት ነው ወይ ደግሞ ስራውን በባለሙያዎች ይሰራል የሚል እምነት የለኝም። አንዳንድ ደግሞ ትልልቅና mega ፕሮጀክቶች በውጭ ድርጅቶች ይሰራሉ። So እሱ የሚሆንበት ትልቁ ምክንያት በተለይ አቅም ስላልፈጠርን ነው። እንደ ባለሙያ ተሰባስበን skill transfer ስለሌለ፣ financially ም ተሰባስበን አቅም ስላልፈጠርን ትልልቅ ፕሮጀክቶች በውጭ ድርጅቶች ይሰራሉ። ግን የሚሰራው ማን ነው? የኛው ባለሙያ ናቸው የሚሰሩት። ፕሮጀክቱን own ሲያደርጉ ግን የሚያስፈልጉ ማሽነሪዎች፣ የሚያስፈልጉ criteria ዎችን የኛ ድርጅቶች፣ የኛ ሀገር ድርጅቶች በብዛት ስለማያሟሉ ለማን ይሰጣል? ለውጮች ይሰጣል ማለት ነው። ስለዚህ በተናጠል እየሮጥን ያለን አለን። ሰብሰብ ብንል ደግሞ አቅም መፍጠር እንችላለን። እነዚህም ፕሮጀክቶች ወደኛ ማምጣት ይቻላል። ብዙ ወጪዎችንም ለምሳሌ የውጭ ድርጅት መጥቶ ሲሰራውና አገር በቀል ድርጅት ሲሰራውም እኩል እንትን አይጠይቅም። በጣም low በሆነ cost መስራት እንችላለን። ባለሙያውም ተጠቃሚ ይሆናል። አሁን አብዛኛው ባለሙያ just ስራውን የሚሰራው እሱ ነው። ተጠቃሚው ወይ ደግሞ እንትኑ ክፍያው ላይ ግን የሚያገኘው ነገር labor ነው። በጣም ትንሽ ክፍያዎችን ነው የሚያገኙት። So እሱን ሴክተሩንም ከማሳደግ ባለሙያውንም ተጠቃሚ ከማድረግ አኳያ እንዲህ fragmented ሆነን እንዲህ በተከፋፈለ መልኩና በተበታተነ መልኩ ከምንሮጥ አንድ ላይ ብንሆን ትልልቅ ፕሮጀክቶችን own እናደርጋለን። ልክ እንደኛ ደግሞ እንደ በግል ደረጃ ወይ ደግሞ በ PLC በምናምን ያሉ ድርጅቶች ደግሞ ከስሩ ነው subcontract እየወሰዱ፣ አቅም ያላቸው ካሉ subcontract እየወሰዱ ይሰራሉ። ስለዚህ በዋናነት ምንድነው አቅም ለመፍጠር ታስቦ ነው። ያለፈው event ም አንዱ ዓላማ ይሄ ነበረ።
በጣም አሪፍ ነው። ያው ቅድምም ትንሽ ነካ ነካ ስላደረግነው ነው። ተበታትኖ እንትን ከማለት ይልቅ በጋራ ቢሰራ ትልቅ ለውጥ ያመጣል። ይሄ ትልቅ experience ም ነው፣ ለሌሎችም የሚጠቅም experience ነው። በእርግጠኝነት ደግሞ ሂደቱን እስቲ ወደፊት የምናየው ይሆናል የምትደርሱበትን ሁኔታ። ጅማሬውን ግን ሳናደንቅ አናልፍም። የመጨረሻ የኔ ጥያቄ ምንድን ነው፣ አሜን ከተደራሽነት አንጻር ምን ያህል ነው ሰዎች ጋር የደረሰው? ቅድም ስናወራ እንደነበረው ተቋሙ አንድ ነው፣ ግን እየሰራ ያለው ነገር ትልቅ ነው።
ለሌሎች ተደራሽ ከመሆን አንጻር ቅርንጫፍ የመክፈት፣ ትምህርት ቤቱን ወይ ማሰልጠኛውን ወደ ተቋም ወይ ደግሞ ወደ ኮሌጅ የማሳደግ ነገር አለ ወይ የሚለውን እንደ መጠቅለያ ብታይልኝ።
Okay፣ በጣም ጥሩ። ምንድነው ወደፊት በዚህ የምንወሰን አይሆንም። ወደ ኮሌጅም ማለት ወደ ፈጠራ ስራዎች ምናምን በጣም ትልልቅ ስራዎችን እንሰራለን ብለን ነው እንደ እቅድ ያስቀመጥነው። ሌሎችንም ወጣቶችንም አሰባስቦ just እንደዚህ አይነት center ኦችን የሆነ practice የሚያደርጉበት፣ የሚለማመዱበት አይነት center ኦችን የማቋቋም፣ ስራ አጥነት፣ ስራ አጥ የሚባለውን ነገር ለማጥፋት፣ especially አሁን እኛ ባለንበት area ላይ ምንም አይነት ሰው ተምሮ ኖሎጁ ያለው በ skill ምክንያት ስራ አጥ ሆኖ የሚቸገርበትን አይነት ሁኔታ የመቅረፍ፣ እስከ መጨረሻው ድረስ የዚህን solution እና መፍትሄ የማበጀት ነገር ነው እንትናችን። ከ branch አኳያ ስናየው frankly speaking branch ኦች በጣም ነው የሚጠየቁት። አሁን በየክፍለ ሀገሩ በየክልሉ እንድንሄድ በጣም በ social media ላይ comment ላይ አብዛኛው ጥያቄ የ branch ጥያቄ ነው። አዲስ አበባ ላይም እንደሱ አይነት ጥያቄዎች አሉ። ግን ምንድን ነው እኛ የምንሰጠው service ቅድምም እንዳልኩት more of እንዲያውም ትምህርት እንትኑ እኮ ለመንግስትም የሚተውበት አይነት ሁኔታ ነው ያለው እንደ ጤና ትምህርት ምናምን ሲባልና ሁለቱ ሴክተሮች ደግሞ ለ profit የሚሰሩም አይደሉም። እውነት ለመናገር ትምህርትና ጤና ለንግድ አላማም እንዲህ ለ profit ም የሚሰሩ አይደሉም እውነት ለመናገር ማለት ነው።
የምታውላቸው
እና አንዳንዴ ከተነሳንለት እንትን አላማ አኳያ እንደ ንግድ ብናደርገው በጣም ብዙ branch ኦችን ብዙ እንትኖችን ከዚህ በፊት መክፈት እንችል ነበረ፣ ከዚህ ቀደም ብለን ማለት ነው። ግን ምንድን ነው እንደሱ አይደለም አላማችን እና እሱን እንትን ከማለት አኳያ በየክፍለ ሀገሩ በየቦታው የመሄድ ወደፊት ሀሳቡ አለን። ግን more of at least አሁን ከተለያየ ቦታ ከሩቅ ቦታ መጥተው የሚሰለጥኑ አሉ። ግን 50ም ሆነ የሆነ ያህል percent ኡን እዛው ያሉበት ላይ ኦንላይን ተምረው ለ practical የመጀመሪያውን የወሰድነው solution online ተምረው የ theory part ኡን practical ኡን ወደ ወርክሾፓችን እና ወደ site ኦቻችን በመምጣት እሱን በዛ መልኩ evaluate ተደርገው መጨረሻ ላይ ፈተና ይፈተናሉ። በነገራችን ላይ ሲጨርሱ ዝም ብሎ አይወጡም እና evaluate ተደርገው ምናምን አዎ skilled ሆነው የሚገቡበትን አይነት እንትን ነው አሁን የዘረጋን።
ስለዚህ ማረጋገጫ ሁሉ አለው። Okay።
ለወደፊቱ ግን almost አብዛኞቹ ነገሮች በነገራችን ላይ አሁን ወደ ኦንላይንም እየሄዱ ነው። ትንሽ ያው ሴክተሩ ኤሌክትሪክ እንደመሆኑ መጠን ወደፊት አሁን እንደ ሙያ ይህ እንትን የአብዛኛውን አሁን ቴክኖሎጂ እያሰጋቸው ነው ብዙ profession ኦችን። AI ለምሳሌ አሁን የብዙዎችን ስራ ይነጥቃል ተብሎ የሚታሰብ ነው። ስልጠና ግን ሙያን ግን መቼም ቢሆን እንትን ሊል አይችልም። በቃ እንትን ማለት የ AI ስጋት የሌለበት ነገር ቢኖር አንዱ skill ነው። ይሄ የእንትን የክህሎት ስራ ነው። ስለዚህ እንደዛ እንደመሆኑ መጠን branch ኦችን አስበናል። ግን በተቻለ መጠን ኦንላይን መስጠት የምንችለውን ወደ ኦንላይን የመቀየር ነገር፣ physically ደግሞ መምጣት ያለባቸውን physically at least አማካይ ቦታ ላይ የሆነ average የሆኑ ቦታዎች ላይ የመክፈት ፍላጎት አለን ወደፊት።
እየሄደ በጣም አሪፍ። ጥያቄን ጨርሻለሁ፣ ግን ልዘጋ ስል ኤሌክትሪክ ይዞ ያውቃል?
አዎ፣ shock አድርጎኝ ያውቃል።
በምን አይነት አጋጣሚ?
አንዳንዴ ምን ይሆናል መሰለህ፣ በእርግጥ ያው እንደጀመርኩ አካባቢ ነው እና maintenance ስትሰራ ቆጣሪ አጥፍተህ maintenance ትሰራለህ እና ጥገና በምሰራ ጊዜ የሚመከረው personal protective equipment የሚባሉ አሉ። Even ቆጣሪ አጥፍተህ ራሱ glove መጠቀም አለብህ፣ safety shoes ማድረግ አለብህ ምናምን እንዲህ መከላከል in case ቢያበሩብህ ወይ የሆነ ነገር happen ቢያደርግ ምን ማድረግ አለ ያው protect ስለሚያደርጉህ ማለት ነው። እና እኔ እሱን አልጠቀምም ነበርና እየሰራው በአጋጣሚ የቆጣሪ breaker ሲመልሱብኝ shock አደረገኝና እየሰራው እንደሆነ አላወቁም። ስራ ላይ አይ actually shock ያው three single phase ነው፣ shock ነው ያደረገኝ።
ጣላ አንቀጠቀጠ። Okay።
አልወደኩም። ከፍተኛ power ሲሆን ነው እንደዛ እዛ ደረጃ የሚያደርስ እንደዛ የሚያደርገው።
አፈናጥሮ የቤት እንትኖች ግን አፈናጥሮ አይጥሉም።
አሁን ለሚዲያ እንትን ስለማይል ያው ይጠላሉ በሚለው ብናልፈው ጥሩ ነው። ይጠላል እንደንሞክረው እንዳይሉ።
እሺ እሺ እሺ። አይ እያሰብኩት ልጆች ሆነን የተላጠ ነገር ብዙ ቦታ ስላለ ሁልጊዜ እንደዚህ ስንንቀጠቀጥ ስለነበረ እሱን ለማንሳት ነው።
አዎ፣ ያን ያህል የከፋ ቢሆን ኑሮ ስራ ብዙ እኮ በየቤታችን ብዙ ክፍተቶች አሉ እኮ፣ exposed የሆኑ ነገሮች በጣም ይበዛሉ።
እንደው እንዴ በጣም አዎ፣ ተጋላጭ ነው
እና ግን ምንድነው shock አድርገው ነው በብዛት እንትን የሚሉንና እንደዚህ አይነት ነገር።
የሚተው። Yeah፣ እንግዲህ ኢንጂነር ፋሲካ ጌቱን ከልብ እናመሰግናለን በሄሎ አባይ ስም። አድማጭ ተመልካቾቻችን እንግዲህ ከኢንጂነር ፋሲካ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። እንግዲህ በቀጣይ ሳምንት ደግሞ እዚህ ወንበር ላይ ሌላ እንግዳ ሰይመን እንዲሁ ርባና ያለው ጨዋታ የምንጫወት ይሆናል። እስከ ሳምንት መልካም ጊዜ እመኛለሁ። Hello።